እሺ መምህር አመሰግናለሁ። እኔ ምንድን ነው ያው በኦርቶዶክስ ሃይማኖት ውስጥ በነበርኩበት ሰዓት ጥያቄዎች ማለት ወሳኝ የሆነ ለራሴ እስካሁን ድረስ ያልተመለሰልኝ ጥያቄ ነበረ። ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው ለምሳሌ ቅዱሳኖች እነ ተክለ ሃይማኖት እና አቡነ አረጋዊ እና አቡነ ገብረ መንፈስ ቅዱስ ሌሎችም እነ ቅድስት አርሴማ እነዚህ ቅዱሳን ሰዎች ቤተክርስቲያን ተሰርቶላቸው ታቦት ተቀርጾላቸው ቀን ተሰይሞላቸው ይከበራሉ እና መምህር ዘማርያም ይሄንን እድል ቢያገኙና እርስዎ አሁን ያለፉት ቅዱሳን ላይ ተጋድሎንም ይሁን የሃይማኖት ተጋድሎን አልፈው እዛ ቢደርሱ ዛሬ ዘማርያም ነው ቀኑ፣ ዛሬ የዘማርያም ታቦት ነው የሚወጣው ተብሎ መባል ይችላል ወይ? ወይም ወደፊት እንደነዚህ አይነት ቅዱሳን ይፈጠራሉ ወይ የሚል አይነት ጥያቄ ነው የጠየቅኩት እና ያንን ጥያቄ በአግባቡ አልመለሰልኝም። ያብራራልኝ ምንድን ነው ስለነበሩት ቅዱሳን ነው። ስለ ወደፊቶቹ ይቻላል ወይ? ወደፊት እንደነዚህ አይነት ለሃይማኖታቸው የተጋደሉ ሰዎች ቢገኙ ለምሳሌ ታደሰም ሊሆን ይችላል፣ ከበደም ሊሆን ይችላል። ዛሬ ቀኑ የብፁዕ የቅዱስ ከበደ ነው፣ የቅዱስ ሰለሞን ነው፣ የቅዱስ እንደዚህ ነው ተብሎ ቤተክርስቲያን ተቀርጾለት ቀን ተሰይሞለት ይከበራል ወይ ነው ወይስ በእነሱ አብቅቷል? ቅድስናው ብፁዕ መሆኑ እዛ ጋር ቆሟል ወይ የሚለውን ነው የጠየቅኩት። እንግዲህ ከቃላት ግድፈቴም አንዳንድ ነገሮችም ካለ ይቅርታ ጠይቃለሁ። አመሰግናለሁ።
እሺ፣ መጀመሪያ ሶል ያቀረባቸውን መሰረታዊ ጉዳዮችን በደንብ እንያቸው። የመጀመሪያው ጽላት ተቀርጾ ቤተክርስቲያን በስሙ ታንጾ ቀን ተሰይሞለት ማክበር ይገባል ወይ? በመጀመሪያ ደረጃ ሶል ወደዚህ ከመምጣታችን በፊት ቅዱሳንን ማክበር ይገባል አይገባም? ይህንን ከፈታ ነው። እሺ ማክበር ታቦት እየተቀረጸ ቀን ተሰይሞ ቤተክርስቲያን ታንጾ ነው? ሁለተኛ ጥያቄ ይሆናል። መጀመሪያ ልዩነቱ የመጣው ከየት መሰለ? ቅዱሳንን ማክበር ይገባል አይገባም የሚለው ነገር ነው። ምክንያቱም ያው እንደምታውቀው በፕሮቴስታንቱ ዓለም ክብር ለእግዚአብሔር ብቻ የሚል ስላለ ማለት ነው። ስለዚህ መጀመሪያ ይሄንን ነገር እናጥራውና ማክበር ታዲያ በምንድን ነው የሚለው ነገርን ማየት እንችላለን። ለምን በስማቸው ቤተክርስቲያን ይታነጻል? ለምን ጽላት ይቀረጽላቸዋል? ለምን ቀን ተሰይሞ ዛሬ ሚካኤል ነው ገብርኤል ነው እንላለን የሚለውን እናመጣዋለን ማለት ነው። ግን በመጀመሪያ ደረጃ ቅዱሳንን ማክበር ይገባል ወይስ አይገባም? መጀመሪያ ይሄንን በደንብ ማጥራት ይገባል። ይሄንን ካጠራ ነው በኋላ ይሄንን ማክበር የእግዚአብሔርን ክብር መውሰድ ነው አለመውሰድ ነው የሚለውን መፍታት ቀላል ነገር ነው። ግን ምንድን ነው ሶል እንደው በአጭር ቃል ለመናገር ያክል ያው ጥቅስ መጥቀስ ካስፈለገ እያንዳንዱ ነገር ላይ ጥቅስ እየጠቀስን ማንሳት እንችላለን። በአጭሩ ግን መጽሐፍ ቅዱስም ብሎ ይጀምራል፣ ክብር ለሚገባው ክብርን ስጡ ይላል። ስለዚህ ማክበር ይገባል። ማንንም ሰው ክብር ለሚገባው ለሚገባው ነው የሚለው፣ ክብር ለሚገባው። እሺ እዚህ ጋር ይሄ የምናብራራው ክብር የሚገባው ማን ነው? እግዚአብሔርን የሚያመልክ ወይስ የማያመልክ? ለክርስቶስ ብሎ ራሱን አሳልፎ የሰጠ ወይስ ያልሰጠ? የሚወደኝ ቢኖር ራሱን ይካድ መስቀሌን ተሸክሞ ይከተለኝ ያለው ወይስ ያላለው? ክብር የሚገባው ማን ነው? መቼስ ክብር የሚገባው ማለት ብዙ መኪና ያለው እያለ አይደለም አይደል? ብዙ ንብረት ያለው አለ ያለው እያለ አይደለም። በስጋዊ ቁስ እየመዘነ እንዳልሆነ መቼስ ሁላችንም እርግጠኞች ነን። ክብር ለሚገባው ክብር ስጡ ሲል መጽሐፍ ቅዱስ የእግዚአብሔርን ክብር እየቀነሳችሁ ስጡ እያለ እንዳልሆነ እናውቃለን አይደል? ይሄ መቼም ሁላችን ስለምናውቀው ማለት ነው። እዚህ ጋር ያቆማል ነገሩ ሲጀመር። ክብር ለሚገባው ክብር ስጡ ማለት ለእግዚአብሔር የምትሰጡትን ክብር እየቀነሳችሁ እየቆነጠራችሁ ለእያንዳንዱ ቅዱስ አከፋፍሉ እያለ አይደለም። ለእያንዳንዱ ሰው አካፍሉ እያለ አይደለም። ለምሳሌ በቢሮአችን በየመስሪያ ቤቱ እንደምታውቀው ከኃላፊው ወንበር ጀርባ አናት ላይ ደንበኛ ንጉስ ነው የሚል ጽሑፍ እናገኛለን። ንጉስ ግን ማን ነው? የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ ማን ነው? ግን ምን የሚል ቃል አለ? Customer is king፣ ደንበኛ ንጉስ ነው። ደንበኛ ንጉስ የሆነ እግዚአብሔር ንግስና ውስጥ እንዳልሆነ ግን እናውቃለን። ይሄ በተለመደው እኛ ዘንድ ያለውን ነገር ስናስበው ማለት ነው።
ስለዚህ መጀመሪያ ማክበር ይገባል የሚለው መጀመሪያ መታመን አለብን። ቅዱሳንን ማክበር ይገባል። እመቤታችንን ስናከብራት የአምላክ እናት ወላዲተ አምላክ ናት ብለን እናከብራታለን። እናመልካታለን አለ የምንለው፣ እናከብራታለን። ቅዱሳን መላእክት የእግዚአብሔር አገልጋዮች ናቸው ብለን እናከብራቸዋለን። ሰውም በእግዚአብሔር ፍጥረት የተፈጠረው ብለን ሰውን ሁሉ ራሱ እናከብራለን። ስለዚህ ክብር ለሚገባው ክብርን ስጡ ስለሚል ማለት ነው። ከዛ ቀጥሎ ግን የተነሳው ምንድን ነው? ለምንድን ነው የሚሰየምላቸው? እሺ ለሚለው ጥያቄ ደግሞ እንመጣ። ምክንያቱም ቀጥታ አንተ ምላሹን ስለምትፈልግ ማለት ነው። ለምንድን ነው የምንሰይምላቸው ስያሜ ለሚለው መጽሐፍ ቅዱስ እስቲ በሚናገረው መንገድ የተወሰነ ነገር እናንሳ። ለምሳሌ ስንት ወንጌላውያን አሉ ብንል በመጽሐፍ ቅዱስ ላይ አራት ወንጌላውያን አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ከና ደግሞ መልእክታት አሉ። እነዚህ አራት ወንጌላውያን ሰዎች ናቸው፣ ስማቸው ፍጡራን ናቸው። ስያሜው የማቴዎስ ይሁን እንጂ የሚናገረው ግን ስለ ማቴዎስ ሳይሆን ስለ ክርስቶስ ነው። የማርቆስ ወንጌል አለ፣ የሉቃስ ወንጌል አለ፣ የዮሐንስ ወንጌል አለ። መልእክታትም ልክ እንደዚሁ የመንፈስ ቅዱስ ናቸው። የሐዋርያ ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች፣ ወደ ገላትያ ሰዎች እንላለን። ይቀጥላሉ እነዚህ መልእክታት። ለምን የኢየሱስ ወንጌል ለምን አይልም? ልክ ቅድም እንዳነሳ ነው የሚካኤል ቤተክርስቲያን ከሚል ወይ ደግሞ ያረፉ እና አቡነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስን የገብረ መንፈስ ቅዱስ ቤተክርስቲያን፣ የአቡነ ተክለ ሃይማኖት ቤተክርስቲያን፣ የቅዱስ ክርስቶስ ሰምራ ቤተክርስቲያን ከሚል በቁሙ ለምን እንደዛ አይልም? በመጀመሪያ ደረጃ በቤተክርስቲያናችን የስላሴ ቤተክርስቲያን አለ አይደል? ይኸው 4 ኪሎ ማየት እኮ ነው። ቅድስት ስላሴ እንኳን ሊቃነ ጳጳሳት ቀርቶ ትልልቅ አርቲስቶች እንኳን የሚቀበሩ የት ነው? ቅድስት ስላሴ አይደል? ካቴድራል። የመድኃኒዓለም አለ እኮ፣ ይሄ ቦሌ መድኃኒዓለም አለ አይደል? ስለዚህ እኛ በቅዱሳን ስም በእግዚአብሔር ስም የሌለ አናስመስለው። መጀመሪያ በእግዚአብሔር አብ አለ፣ እግዚአብሔር አብ ቤተክርስቲያን አለ፣ ባለወልድ ቤተክርስቲያን አለ። ከእንደገና ደግሞ ባለ መንፈስ ቅዱስ የመንፈስ ቅዱስ ቤተክርስቲያን አለ። ከዚህም በቅዱሳን ስም ብቻ ሳይሆን በእግዚአብሔር በራሱ ስም ይሰየማል። ባለወልድ ቤተክርስቲያን የለም። ኢየሱስ ቤተክርስቲያን እኮ አለ። በቆሙ ኢየሱስ ቤተክርስቲያን እኮ አለን እኛ። ስለዚህ እኛ ቤተክርስቲያን ላይ በቅዱሳን ስም ቤተክርስቲያን መታነጽ ማለት ቅዱሳን እግዚአብሔር አምላክ ያከበራቸው ስለሆኑ፣ የእግዚአብሔር ማደሪያዎች ስለሆኑ፣ እሱ በከበረበት እሱ ባለበት ማደሪያው ላይ እነሱ ለመታሰቢያነት ስማቸው ይጠራል። ይሄ ነው እኛ ጋር ያለው ትምህርት ይሄ ነው እንጂ ዛሬ ለምሳሌ ቀኑ 10 ከሆነ መስቀል እናስባለን። ለእኛ ብሎ ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል እናስባለን። በ12 ቅዱስ ሚካኤል እናስባለን። ቅዱስ ሚካኤል እናከብረን አይደለም። በዕለቱም እናደርጋለን። ሚካኤል ከሆነ ቅዳሴ ይቀደሳል፣ ስጋው ደግሞ ይቀርባል። የማን? የኢየሱስ ክርስቶስ። ከዛ በሚካኤል ስም የተራበ እናበላለን፣ የተጠማ እናጠጣለን፣ የተቸገረ እንረዳለን። ስለዚህ ዕለቱን ማክበር ማለት ሚካኤል ነው ብሎ ማሰብ ማለት እግዚአብሔርን መካድ ማለት አይደለም። ለምሳሌ በመጽሐፍ ቅዱስ ላይ ብዙ በዓላት ነበሩ አይደለ? በዮሐንስ ወንጌል ብንመለከት ምዕራፍ 12 ላይ እንኳን ብንመለከት ምን የሚል ነበረ? የቤተ መቅደስ መታደስ በዓል ነበር አይደል? የቤተ መቅደስ መታደስ በዓል እኮ ይከበር ነበር። የቤተ መቅደስ መታደስ በዓል የሚከበረው ቤተ መቅደሳቸው በነገራችን ላይ ታሪኩ የሚገኘው መጽሐፈ መቃብያን ላይ ነው እንጂ በብሉይ ኪዳን አንድም ቦታ ላይ የቤተ መቅደስ መታደስ በዓል የሚል በዓል የለም። አንድም ቦታ ላይ በ66 መጽሐፍ ቅዱስ አናገኘውም። የቤተ መቅደስ መታደስ የሚለው in short በአጭሩ ማለት የቤተ መቅደስ መታደስ በዓል ያለው መጽሐፈ መቃብያና 80 ያሉ መጽሐፍ ቅዱስ የምናገኘው ይሄ በዓል ይከበር ነበር በሐዲስ ኪዳንም ማለት ነው። ጌታችን ኢየሱስ ክርስቶስ በስጋ ማርያም በተገለጠበት ጊዜም በዚህ ምድር ተመላልሶ ሲያስተምር ማለት ነው። በዓላት ሲከበሩ በዓላት የሚከበሩበት የእግዚአብሔርን ምንነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ክብር የሚገልጡ ሆነው ከሆነ በዓላት በቤተ ክርስቲያን በመጽሐፍ ቅዱስ ትምህርት አልተወገዙ። በዓላት ይከበራሉ። በዓላትን ማክበር እግዚአብሔር አምላክ አልከለከለም። ግን እኛ ለምሳሌ ፍልሰታ ጾም ነው። ቀለል ያለ ምሳሌ ስነግርህ ለማሳጠር እንዳላስረዝምባችሁ ፍልሰታ ጾም ላይ ያለነው አሁን ለኛል ኦርቶዶክሳን 16 ቀን እንጾማለን። 16ቱንም ጊዜ በነገራችን ላይ 16ቱንም ቀን ቅዳሴ ይቀደሳል። 16ቱም ቀን የትም ቤተክርስቲያን ብትሄድ ስጋው ደሙ ነው ያለው። በጣም የሚገርም ማርያም ቤተክርስቲያን ዛሬ ያስቀደሰ ሰው፣ መድኃኔዓለም ቤተክርስቲያን ያስቀደሰ ሰው፣ ስላሴ ቤተክርስቲያን ያስቀደሰ ሰው፣ ቅድስት አርሴማ ቤተክርስቲያን ዛሬ ሄዶ ያስቀደሰ ሰው፣ አቡነ ተክለ ሃይማኖት ቤተክርስቲያን ሄዶ ያስቀደሰ ሰው ሁሉም አንድ አይነት የክርስቶስ ስጋ ደም ነው የሚቀበለው ዛሬ ማለት ነው። ነገም እንደዚሁ ይቀጥላል። Look፣ የትኛውም ክብረ በዓላት የትኛውም ቅዱስ ስም ቤተክርስቲያን ሲታነጽ የሚቀርበው የሚፈተው የክርስቶስ ስጋ ደም ነው። አንድ ሁለተኛ፣ የትኛውም ቤተክርስቲያን ላይ አይተህ ከሆነ የቅድስት አርሴማ ቤተክርስቲያን፣ የአቡነ ተክለ ሃይማኖት ቤተክርስቲያን ብለህ ታይና ቤተክርስቲያኑን ስታየው ከላይ ጉልላቱም ላይ ምን አለ? የክርስቶስ መስቀል አለ። በነገራችን ላይ ጉልላቱ የቀራኒዮ ምሳሌ ነው። የቀራኒዮ ምሳሌ ነው። ቀራኒዮ ላይ ማን የተሰቀለ? መድኃኒዓለም ኢየሱስ ክርስቶስ ነው። አይ ይሄ ቤተክርስቲያን እኮ የአቡነ ተክለ ሃይማኖት ስለሆነ አናት ጉልላቱ ላይ እናንሳውና መስቀሉን የተክለ ሃይማኖቱን ስዕል እናድርገው አንልም። የትኛውም ደብር ብትሄድ በየትኛውም ሰማዕትና ጻድቅ ስም ይሰየም እዛ ቤተክርስቲያን ላይ አልፋና ኦሜጋ የሚል ታቦቱ ላይ ያልተጻፈበት አንድ፣ ጉልላቱ ላይ መስቀል የሌለበት ሁለት፣ በቅዳሴ ጊዜ ስጋ ወደሙ የማይፈተትበት ቤተክርስቲያን የለንም። የትኛውም ቤተክርስቲያን በየትኛውም ቅዱስ ሰማዕት የትኛውም ገዳም ብንሄድ የትኛውም አድባራት ውስጥ ብንገባ ማለት ነው። ስለዚህ እኛ በቅዱሳን ስም ያ መሰየሙ ቅዱሳንን እናከብራቸዋለን። ቅዱሳንን በቤተክርስቲያናችን ይነግሳሉ። ይሄ መንገስ የሚለው ቃል ብዙ ሰዎች እንደው ንጉሳችን ክርስቶስ ነው ይላል፣ ግን እኛ እንድነግስም ታዘናል። ማሳያ ላቅርብ። ሐዋርያው ቅዱስ ጳውሎስ ከተናገረው ገጸ ንባብ ላይ አንድ ነገር ላንብብና ላጠቃልል፣ ርዝማኔ እንዳይሆን ማለት ነው። ሐዋርያው ቅዱስ ጳውሎስ እንዲህ የሚል ቃል ተናግረዋል። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል፣ ያለኛ ነግሳችኋል ይላል። ልብ በል፣ ያለኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ከእናንተ ጋር ምንድን እንድንነግስ የእግዚአብሔር ንግስና ወስዶ ነው። ማንኛውም ሰው ይነግሳል። በምን? በኃጢአት ላይ እንነግሳለን፣ በክፋት ላይ እንነግሳለን፣ በዚህ ዓለም ላይ እንነግሳለን። እኛ እኮ የንጉሱ የክርስቶስ እኮ ልጆች ነን። ንግስ ሲባል ልክ የእግዚአብሔርን የንግስና ክብር እንደተወሰደ ለምን እንደሚወሰድ አላውቅም። እንደውም ሐዋርያው ቅዱስ ጳውሎስ ያለኛ የቆሮንቶስ ክርስቲያኖችን እዚያ ያላቸው ያለኛ ነግሳችኋል ካለ በኋላ እኛ ደግሞ ከእናንተ ጋር እንድንነግስ እኮ ነው የሚለው። ብትነግሱ መልካም ይሆን ነበር አብረን በነገስን። ያ ማለት ክርስቶስ አይነግስም ማለት ነው። ክርስቶስ ንጉስ አይደለም እያሉ ነው። እንደዚህ አይደለም። እዚህ መንገስ የሚለው ቃል ዛሬ ንግስ ነው ብለን ስንናገር እንደው ክርስቶስ ተሸፍኖ ተከድኖ ማለት አይደለም። ከእናንተ ጋር አብረን ብንነግስ ነው የሚለው። ምክንያቱም እኛ የንጉስ የእግዚአብሔር ልጆች ነን። ስለዚህ ነገስታት እንባላለን። ለመንግስቱ አለ የሚለው ካህናትና ነገስታት ያደረገን ማለት እኮ አንዱ ትርጓሜ ይሄ ነው። ስለዚህ በአጭሩ በእነሱ ላይ አድሮ ያለ እግዚአብሔር ነው ማደሪያቸው። የእነሱ ማደሪያቸው ክርስቶስ ስለሆነ ሌላ ማንም አይደለም። በእሱ አድሮ ያለ እሱ ስለሆነ ማለት ነው። ስለዚህ በአጭሩ ቤተክርስቲያን ስንል የእነዚህ ቅዱሳን አንድ የሰማዕታት አጠቃላይ ህብረት ያለባት ቤተክርስቲያን ናት። የእኛ ቤተክርስቲያን። እኛ ቤተክርስቲያን ስንል አሁን ሞተዋል ቅድም ላልከው እዚህ ዕብራውያን 12:22 ላይ እንደዚህ የሚል ቃል አለ። ሁላችንም የምናውቀው ጥቅስ ማለት ነው። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ድህነታችን እንዴት እንደሆነ እንመልከት። ወደ ደርሳችኋል፣ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ካለ በኋላ ወደ ሰማያዊቷ ኢየሩሳሌም ይላል። የሰማያዊቷ ኢየሩሳሌም የት ናት? በምድር ያለች ናት? የሰው እጅ የሰራት ናት? አይደለችም። ወደ ሰማያዊቷ ኢየሩሳሌም ካለ በኋላ ወዴት? በደስታም ወደ ተሰበሰቡት ወደ አላፋት መላእክት ደርሳችኋል። ትደርሳላችሁ አይደለም፣ ደርሳችኋል። እዚህ የደረስነው የት ነው ግን? እኛ ብቻ ያለንበት ነው። ወዴት? ወደ ሰማያዊቷ ኢየሩሳሌም። መንግስተ ሰማያት አይደል? የዘላለም ሕይወት ማግኘት ማለት ሰማያዊት ኢየሩሳሌም መግባት ማለት አይደል? በደስታ ወደ ተሰበሰቡት ወደ አላፋት መላእክት። አላለቀም፣ አራት ነጥብ የለውም። ቁጥር 23 በሰማያት ወደ ተጻፉት ወደ በኩራት ማህበር። ልብ በል እዚህ ጋር በሰማያት ወደ ተጻፉት ወደ በኩራት ማህበር። እቺ ሁሉ ምን ያዘች ናት? ሰማያዊቷ ኢየሩሳሌም ምንወርሳት የሁሉም ዳኛ ወደ ሆነ ወደሚሆን ወደ እግዚአብሔር። አሁንም አላለቀም፣ አረፍተ ነገሩ። ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ይላል። የጻድቃን መንፈሶች፣ መንፈሶች ማለት ነፍሳት ማለት ነው እንዴ። እነዚህ ምንድን ናቸው? በሰማያት የተጻፉ ናቸው። እኛ የደረስነው እዚህ ውስጥ ጭምራለን ማለት ነው። ቤተክርስቲያን ክርስቶስ የሞተልን ስጋውን ቆርሶ ደሙን ያፈሰሰልን እኛ ክርስቲያኖች የምንወርሳት መንግስተ ሰማያት እንደዚህ ጥቅል ነገር አላት። እግዚአብሔር አለበት፣ ወደ እግዚአብሔር አለ፣ አእላፋት መላእክት አሉበት። ምን አሉ? ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። ይቀጥልና የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ምን አሉ ማለት ነው? እዚህ ጋር ሰማያት የተጻፉ በኩራት ማህበር አሉ። እግዚአብሔር አለ። የአዲስ ኪዳን መካከለኛ የሚሆን ኢየሱስ ክርስቶስ አለ። ከአቤል ደም ይልቅ የሚሻል የሚናገር ወደ መርጨት ደም ደርሳችኋል። ምን አሉ? የጻድቃን መንፈሶች አሉ። እነዚህ ጻድቃን መንፈሶች ሙት ናቸው? አይኒ ጻድቃን መንፈሶች ያሉበት አልገባም እንላለን አንልም ማለት ነው። ስለዚህ እኛ ቤተክርስቲያን ስንል አሁን ሞቱ ምንለው አይደለም ነው ባጭሩ። ይህን ሁሉ አሁን ጥቅስ ያነሳሁት ምክንያት ከተቀበሩ በኋላ ላልከው ንግግር አሁን እኛ ከተቀበሩ በኋላ ያልናቸው ያ በክርስቶስ የሞቱ ጻድቃን ሙት አይባሉ ሲጀመር ከመነሻው። አሁን ጳውሎስ ሙት ነው እንዴ? ጳውሎስ ከማን ጋር ነው አሁን ያለው? አሁን currently አሁን በሕይወተ ስጋ መሬት ላይ የለም አለ ጳውሎስ። ጳውሎስ የት ነው ያለው አሁን በዚህ ሰዓት? ይሄን ዕብራውያን መልእክት የጻፈው ጳውሎስ የት ነው ያለው? ከሕያዋን ጋር ነው ያለው? ከሙታን ጋር ነው ያለው? እሺ በክርስቶስ ጳውሎስ የክርስቶስ አካል አልሆነም? ብልቱ አልሆነም? እኛ የክርስቶስ ብልቶቹ አይደለንም? ጳውሎስ ከክርስቶስ ጋር አንድ አይደለንም? ክርስቶስ አሁን ሕያው ነው አይደለም? የቤተክርስቲያናችን ራስ ክርስቶስ ነው። እኛ ሁላችን ብልቶቹ ነን። ጳውሎስ በሕይወተ ሥጋ ከዚህ ዓለም ሲለይ ከክርስቶስ ብልትነት ተቆርጧል፣ ተለይቷል ከዚህ ሕያውነት። ታዲያ የጌታ ቃል የት ገባ? እንዲህ ከሆነ ማለት ነው ሙት ከሆነ በእኔ ያመነ ቢሞት እንኳን ሕያው ነው የሚለው የት ሊገባ ነው ያ ጥቅስ ታዲያ? አሁን አንተ ለምሳሌ ሶል በጌታ አምኛለሁ ብለህ ታምናለህ በራስህ እምነት። ስትሞት አንተ ሙት ነህ? ያንተ ነፍስ የት ናት ብለህ ታምናለህ? አንተ በራስህ አንተ እኮ በምታምነው እምነት ማለት ነው። ሕያው ነኝ ብሞት እንኳን የክርስቶስ ነኝ ብለህ ታምናለህ። ስጋ እኮ መቃብር ነው ያለው። አይ በክርስቶስ ክርስቲያን የተሰኘ ክርስቲያን የቤተክርስቲያን ራስ ክርስቶስ ነውና እዛ የክርስቶስ አካል የሆነ ሰው የስጋ ሞት አይቆርጠውም፣ አይለየውም። ለምን? ከክርስቶስ ጋር አንድ የሆነ ሞት እንኳን አያሸንፈውማ፣ ስለማያሸንፈው ማለት ነው። ስለዚህ በአጭሩ ቅዱሳን የጻድቃን መንፈሶች ያሉበት ወደ ሰማያተ ኢየሩሳሌም ስለደረስን እኛ ክርስቲያኖች የአእላፋት መላእክት አሉበት። መላእክት ከኛ ድነት ጋር አይገናኝ ውጡ የምንላቸው አይደሉ። መላእክት አሉበት። የአዲስ ኪዳን መካከለኛ አለበት፣ እግዚአብሔር አለበት፣ የጻድቃን መንፈሶች አሉበት። ስለዚህ ሞት የሚባሉ አይደሉም። እንዳውም ፍጹማን የሆኑ የጻድቃን መንፈሶች ነው የተባሉት። ፍጹማን ናቸው። እንደውም እኛ አሁን ፍጹማን ነን። እኛ አሁን ምድር ላይ ያለን ሰዎች እኔ እናንተ ፍጹማን ነን። ክርስቲያንም ለመናገር እንችላለን፣ ግን ፍጹማን ነን። የሚቀረን ነገር የለም። ጥንቅቅ አድርገን መጽሐፉ ላይ የተጻፈውን በሙሉ የእግዚአብሔርን ቃል ፈጽመን ጠንቅቅ ጨርሰነዋል። ፍጹማን ነን። ልክ ጌታ እንዳለው ፍጹም ልትሆን ብትወድ ያለን ሽጠህ ተከተለኝ እንዳለው እንደዛ አድርገናል። እናንተ ፍጹም ልትሆን ልትወድ ስላለ ስለዚህ በአጭሩ የነዛ መታሰቢያነታቸው እንጂ የሚመለኩበት አይደለም። በእኛ ቤተክርስቲያን ያለው ትምህርት ይሄን ይመስላል ነው። እግዚአብሔር ያክብርልኝ።
ዳዲ ቆይ ቀድሜ እኔ ስለገባው ዳዲንም ሰላም ልበለውና ጥያቄ ጠይቄ ብሰማ ደስ ይለኛል። የዳዲ መንፈሳዊ ልጅ ነኝ። እንግዲህ ዛሬ ነው ያገኘሁት። እጅግ በጣም ደስ ብሎኛል ስላገኘው ሶፊዬ። እኔ ሁለት ጥያቄ ነው ያለኝ። የመጀመሪያው ጥያቄ ሰው በእምነት ነው የሚድነው በስራ የሚል ነው። ይሄ ከተመለሰልኝ ግን ሁለተኛውን ጥያቄ ጠይቃለሁ ማለት ነው። አጭር መልስ ነው የምፈልገው። ሰው እምነቱ ነው ስራው ነው የሚያድነው የሚል የእኔ ጥያቄ። አንድ ሰው አይ ስራው ነው ወይ ደግሞ እምነቱ ነው ይበለኝ፣ ወይም ደግሞ ሁለቱም ነው የሚለኝም ካለ ይመልስልኝ። ከዛ ሁለተኛ ጥያቄ ጠይቃለሁ።
እሺ፣ ከዛ ራያም ጥያቄ ካለ አንድ ላይ ይመለስልን።
ተያይዞ የሚመለስ ጥያቄ ስለሆነ ወዲያው ቢመለስልኝ ደስ ይለኛል።
ዳድዬ ዳድ የአንድ ሰው መልስ ብቻ ቢመለስ አሪፍ ነው ለሚባል መዝሙር ያሬድም ስላለ ዘማርያምም ስላለ መምህር
አዎ፣ የተጠየቀው ጥያቄ
ያው እነሱ ይሰጣጣሉ ብዬ ነው ያው።
ክርስቶፎርም ስላለ አዎ፣ እና የአንድ ሰው መልስ በአግባቡ ይመለስና ከዛ በኋላ ግን መጠየቅ ካለባቸውም ደግሞ እነሱ እንዲጠይቁ ደግሞ
ወይ ደግሞ ቡላላ ጥያቄውን ያስተካክለዋ። አንድ ሰው የሚድነው በእምነት ብቻ ነው ወይስ በስራም አለው? ያመነ ሰው ነው የሚሰራው ወይስ ደግሞ ያላመኑ ሰዎችስ ያንን ስራ ቢሰሩ ይድናሉ ወይ በሚል ይስተካከል ወይም ጥያቄ ነው። ለምሳሌ አንዳንድ ሰዎች መልካም ስራ አላቸው።
ልክ system ሲመለስልኝ ግን ተያይዞ ያለ ጥያቄ
የሌላ ቤተ እምነት ኢየሱስ ክርስቶስን ጌታ ነው፣ አዳኝ ነው፣ ስለኔ ተሰቅሏል፣ ስለኔ ሞቷል የማይሉ ግን በጣም ጥሩ ስራ በሰውኛ ሲመዘኑ በጣም ጥሩ የሚሰሩ ልክ ለሌላ የሚያካፍሉ መልካም ሰዎች አሉ። ስለዚህ በስራ ከሆነ እነዚህ ስራስ ብቻ የሰሩ ሰዎች እምነት የሌላቸው ሰዎች የሚድኑበት ሁኔታ ይኖራል ወይ የሚለውንም ሀሳብ አንድ ላይ ይካተትና
አይ ቡላላ የቤተክርስቲያንንም ትምህርት ፈልጎ ይሆናል። አዳጅ ድንገት ቤተክርስቲያኒቷ እንዴት ነው የምታስተምረው አደል ቡላላ?
እኮ አንድ ላይ ይመለስለት እኮ ነው ጥያቄ።
በትክክል እኔ ማወቅ እፈልጋለሁ።
በቃ እሱን እንድታውቅ ከፈለግ ዲያቆን ዘማርያም ይቀጥሉና ለሌሎቹ ደግሞ መዝሙር ያሬድም ክርስቶፎልም ስላሉ በተራ በተራ እድሉ እንድሰጣቸው የቤተ ክርስቲያኑን ጥርት ያለ ትምህርት ዲያቆን ዘማርያም ይጨርስልሃል። ቡላላ፣ ቤተ ክርስቲያኗ መልካም ስራ ከእምነት ጋር እንዴት ነው የምታስተምረው? እምነትን ጥላ መልካም ስራ ነው ወይስ መልካም ስራና እምነት ምንድን ነው የሚለውን እንማርበታለን። ይቀጥሉ መምህር ዘማርያም።
እግዚአብሔር ይባርካችሁ።
ጥያቄውን አንድ ላይ
እግዚአብሔር
እግዚአብሔር ያክብርልን።
እንዲመልስ።
ከጌታችን ከኢየሱስ ክርስቶስ እስቲ እንውሰድ። ማርቆስ ወንጌል ምዕራፍ 10 ቁጥር 17 መዳን ማለት የዘላለም ሕይወት ማለት ነው አይደል? የዘላለም ሕይወት ማለት ነው። የዘላለም ሕይወት እንዴት ይገኛል የሚለው የማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ጠያቂው ማን ነው? አንድ በመንገድ ያለ ሰው። ተጠያቂው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ምን አለው ጌታችን? እንድድን የዘላለም ሕይወት ማለት መዳን ነው አይደል? መዳንን እንዳገኝ የዘላለም ሕይወት እንድወርስ ምን ላድርግ አለው። ኢየሱስም አለው ስለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር ማንም የለም። ያው የንግግሩ ግልጽ ነው። ክርስቲያኖች ሲሆን እዚህ ውስጥ ያለ ሰው ይረዳዋል ብዬ አስባለሁ። መጽሐፍ ቅዱስን የሚቀበል ሰው ለምን ቸር ትለኛለህ ማለት ነው። አንድ ሰው ሲያመሰግናችሁ ምስጋናውን በውዳሴ ከንቱ አትቀበሉት ለማለት ነው እንጂ ጌታችን ቸር ሳልሆን አይደለም። ጌታችን ቸር መሆኑን ስለምናውቅ ቁጥር 19 ላይ ምን አለው? የዘላለም ሕይወትን ላግኝ ሲለው በእኔ እመን ያለው፣ በእኔ ካመንክ ይበቃሃል ነው ያለው። ምንድን ነው ያለው? ትእዛዛትን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትን አክብር። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ጠብቄአለሁ ነው፣ አምኛለሁ አይደለም፣ ጠብቄአለሁ አለው። እንዲህም አድርጎ በቃ ወርሳል ነው ያለው። ኢየሱስም ወደ እርሱ ተመልክቶ ወደደውና፣ ወደደውና ማለት ትእዛዛቱን ስለጠበቀ ማለት ወደደውና እንዲህ አለው፣ አንድ ነገር ጎደለህ። አየህ፣ አንድ ነገር ጎደለህ ነው። ሂድ ያለን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ። መስቀሉን ተሸክመህ ና ተከተለኝ። የሚገርም ነው። ሸጦም ተከትሎ ከእንደገና ይጠበቅበታል መስቀሉን ተሸክሞ መከተል። የዘላለም ሕይወት ድነት እንዴት ይገኛል ላለ ወንድማችን እንደዚህ ነው የሚገኘው። ማን ያስተማረን? ጌታችን። ከእርሱ የበለጠ መምህር የለማ። ከእርሱ የበለጠ አምላክም የለም። ከእርሱ የበለጠ ፈጣሪም የለም። አንደኛው መሰረታዊ ምክንያታችን ይሄ ነው። ሁለተኛ ለመዳን የዘላለም ሕይወት እንድናገኝ ጌታችን ኢየሱስ ክርስቶስ ያስተማረው ምንድን ነው ካልን እንዲህ ብሎናል። ዮሐንስ 6:46 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እምነት ያስፈልግም፣ ምንም ጥያቄ የለው። ልብ በሉ እዚህ ጋር በእኔ የነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ ምን አይወርስም? የዘላለም ሕይወትን አይወርስም። ስለዚህ አንድ ሰው እምነት አለኝ ብሎ ማለት ነው ወንድሙን የሚጠላ ከሆነ የዘላለም ሕይወት አይወርስም። ማን የተናገረ ይሄንን? አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15። ስለዚህ ለመዳን ምን ያስፈልጋል? እምነት፣ ከእንደገናስ መልካም ስራ ያስፈልጋል። እምነት ብቻ አያስፈልግም፣ አያድንም። ስራ ብቻም አያድንም። ልብ በሉ፣ እምነት ብቻ አያድንም፣ ስራ ብቻም አያድንም። በእምነት የሆነ ስራ ግን ያድናል።
Okay፣ ታዲያ እዚህ ላይ ዘማርያም ሮሜ ምዕራፍ 10 ቁጥር 10 ላይ ሰው በልቡ አምኖ ይጸድቃል በአፉም መስክሮ ይድናል ይላል።
የህግ ስራ አይደለም ያለው። እሺ
ስለዚህ ይሄስ ነገር እንዴት ነው? እስቲ ምክንያቱም ራሱ ሐዋርያት ስራ 10:10 ላይ።
ጥሩ እንያት ሮሜ ስንት ነበረች?
እንደገናም ሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ የጌታን ስም የሚጠራ ሁሉ ይድናል ይላል።
ይድናል።
እስቲ እነሱንም ላይ ያው ከመዳን ጋር ስለሚያያዙ ማለት ነው።
እሺ፣ መልካም። መልካም። እሺ፣ ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ይሄ በነገራችን ላይ በልብ ማመን አለው፣ በአፍ መመስከር አለው እና አለው እዚህ ጋር ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልን። ምን አለ ማለት ነው? በልብ ማመን አለው፣ በአፍ መመስከር አለው። ስራ እኮ አለው እዚህ ጋር በአፍ እኮ ይመሰክራል። ያመነውን ነገር በተግባር ገለጠው እኮ። ስራ ሲባል እኔ ይመስለኛል ይሄ ብድግ ቁጭ ብሎ push up ን ብሎ የሚያስብ ሰው ካለ ተሳስቷል። በአፉ እኮ ይመሰክራል እኮ ይሄ። ለምሳሌ አንድ ምሳሌ ለዚህ እንስጥ። በቀኝ የተሰቀለው ወንበዴ ምንድን ያደረገው? እኛ ስለ በደላችን ይሄን ተቀብለናል አይደለም ያለው? እኛስ የሚገባንን ተቀብለናል፣ ይህ ሰው ግን ጻድቅ ነው አለ። በልቡ አመነ፣ ከእንደገናስ በአፉ መሰከረ። ምን ብሎ? ይህ ጻድቅ ነው አለ። ማንም ጻድቅ ነው ብሎ እኮ ቀራንዮ ላይ መሰከርለት ለጌታ እኮ ማንም የለም። ዘበቱበት እንጂ ማን መሰከርለት? በቀራንዮ አደባባይ ላይ ቆሞ ለክርስቶስ እሱ እውነተኛ ነው ብሎ የመሰከረለት ማን አለ? ከአይሁድ አለቆች ይልቅ ይህ ወንበዴ ግን በቀኝ የተሰቀለው ምን ብሎ ተናገረ? ይህ ጻድቅ ነው አለ። ከዛ ምን ለመነ? ምን ብሎ? አቤቱ መንግስት መጣ ጊዜ አስበኛል። በልቡ አመነ፣ ከእንደገናስ በአፉ መሰከረ። ይሄ ሰው ምን ይላል? ይድናልና። የቤተክርስቲያን ትምህርትም ይሄ ነው። ስለዚህ በልቡ ብቻ አምኖ አልቀረም። ያን ያመነውን ነገር መሰከረ፣ ሰበከ እኮ። ይህ ሰው ጻድቅ ነው ብሎ በሰቃልያን በአይሁድ ፊት መሰከረ። ስለዚህ ሰው በልቡ አምኖ ይጸድቃልና።
ጥሩ እኮ ታዲያ እንደዛ ካልን አሁን በተለይም ደግሞ ከነዚህ አራት ወንጌላት ወይም ደግሞ ከዮሐንስ በኋላ በተለይም ደግሞ ከሐዋርያት ስራ በኋላ ከኢየሱስ ክርስቶስ ትንሣኤ በኋላ ያለውን ደግሞ አብዛኛው የጳውሎስ መልእክቶች ደግሞ ለምሳሌ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ አለና ከስራ አይደለም፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙ ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ምን አለ እዚህ ጋር ሲያወራ? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ አለና ከእናንተ አይደለም፣ ማንም እንዳይመካ አለ ከስራ አይደለም ይላል። ይህስ ምንድን ነው? እስቲ ያስታርቁት ከአሁኑ ሀሳብ ጋር መምህር።
መልካም፣ ይሄኛውም ግልጽ ነው። ምን ማለት ነው? ባጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ተሰቅሎ ሲሞት ከኛ የተከፈለ አንዳች የሆነ ዋጋ የኛ ጽድቅ የኛ መልካምነት አይደለም፣ የኛ ተጋድሎ አይደለም። የቤተክርስቲያን ትምህርትም እኮ ይሄ ነው። ክርስቶስ መስቀል ላይ ተሰቅሎ ሲሞትልን የኛ መልካም ነው ትላለች አትልም። ማሳያ ላቅርብ። በቅዳሴ ዮሐንስ አፈወርቅ ላይ እንዲህ ትላለች ቤተክርስቲያን በቅዳሴዋ ላይ ፍቅር ኃያል ወልድን ከሰማይ ሳበው እስከ ሞት ድረስ አደረሰው ትላለች። የሳበው ምንድን ነው? ፍቅር ነው። ምንም የኛ መልካምነት አይደለም። ስለዚህ ሐዋርያው ምን አለ? ጸጋው በእምነት አድኗችኋልና ከእናንተ የሆነ ነገር የለም። የማን ስጦታ ነው ይሄ? የእግዚአብሔር ስጦታ። በነገራችን ጸጋ ማለት ስጦታ ማለት አይደል? የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አዎ ከኛ አይደለም። ክርስቶስ ተሰቅሎ ሲሞትልን ከኛ የሆነ አንዳች ነገር የለም። ይሄ initial salvation ላይ በክርስቶስ ሞት ላይ የኔ ጸሎት ነው፣ የኔ ልመና ነው፣ የኔ ቅድስና ነው፣ የኔ ንጽህና ነው ክርስቶስን እንዲሰቀል እንዲሞት ያደረገው ያዳነኝ እኮ የኔ መልካምነት ነው የሚል ትምህርት ኦርቶዶክስ ቤተክርስቲያን የላትም። ይሄ በነጽ ለዛ ነው ማንም እንዳይመካ ከስራ አይደለም። አይታችኋል። የክርስቶስን መስቀል ላይ ያዋለው የኔ ጸሎት ተሰምቶ እኮ ነው የተሰቀለልኝ አይባልም። የለንማ እኛ እንደውም እንደሚለው መጽሐፍ ቅዱስ ጠላቶቹ ሳለን ይላል አይደለ? ጠላቶቹ ሳለን ጥልም በመስቀሉ ገደለ እያለ የሚናገረው። ስለዚህ ሲጀመር ጠላቶቹ ሰቃዮቹ እያለ እንኳን እንደው ለመልካም ስራ ብለን ልንመካ ልንመጻደቅ ይቅርና እንዲሰቀል እንዲሞትልን የሚያደርግ ነገር የለም። እንደው ጠላቶቹ ነው ነው። እዚህ ጋር ምንም ዳውት የለም። ቤተክርስቲያን የምታስተምረው ክርስቶስ ተሰቅሎ ሲሞትልን ከኛ የሆነ አንዳች የሆነ ነገር የለም። ያዳነን እንዲሁ በቸርነቱ በጸጋው ነው። አንዳች ነገር
ታዲያ በቸርነቱና በጸጋው እንዲሁ ከዳንን ታዲያ ስራ ለምን አስፈለገ ነው አሁን?
መልካም። ከዛ ቁጥር 10 ላይ ሶፊ እዚህ ጋር ኤፌሶን 2:8 ላይ ያስነበብከኝ 10 ላይ መልሶ አለ። ስራ ምን አስፈልገ? 10 ላይ
10ማ ወደዛ እንዳንሄድማ ሮሜ 3ንም ማየት እንችላለን። ከ23 ጀምሮ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይላሉ አለ ይጸድቃሉ።
ይጸድቃሉ።
ከዛ እርሱንም አለና እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው።
ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው አለ እና ከዛስ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው አለ እና ከዛ እንዲህ ያለ ቁጥር 27 ትምክትህ እንግዲህ ወዴት ነው አለ። እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ አለ። ከዛስ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ወይስ እግዚአብሔር የአይሁድ ብቻ አምላክ ነው? የአሕዛብ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘምንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ አምላክ ነው። እንግዲህ ሕግን በእምነት እንሽራለን አይደለም፣ ሕግን እናጸናለን እንጂ ብሎ ያወራል የሮሜ ጸሐፊ። እንግዲህ ምዕራፍ 3ን አብዛኛው ከዚህ ጋር የተያያዘ ነገር ያነሰዋል እና እንትን የማምታታት አይሆንም ወይ? ለምሳሌ ምን ማለት ነው? In a sense ማምታታት ማለት በስራ ነው ካልን በነፃ እንዲያው በጸጋው ይጸድቃሉ ማለት ነው። በጸጋው ነው ያጸደቀን፣ በደሙ ኃይል ነው የጸደቅነው፣ በመስቀሉ ስራ ነው። እርስዎ ራሱ አሁን ሲናገሩ ምን አሉ? አንዳች ከኛ የሰራነው ነገር የለም፣ የምንመካበት ነገር የለም። ነገር ግን በመስቀሉ ስራ በተሰራው ስራ ነው የዳንነው እያሉ ነው። ስለዚህ አሁን ደግሞ እርስዎ እንደገና ደግሞ መልሰው ምንድን ነው ለመዳን ደግሞ ስራ ያስፈልገዋል እያሉ ስለሆኑ እሱን briefly በደንብ ያስረዱን እስኪ።
እሺ።
አግኝተው ከሆነ ጥያቄ ምናልባት።
አግኝቼዋለሁ። አዎ። እሺ ሶፊ፣ አሁን አጠር ባለ ሁኔታ ክርስቶስ በመስቀል ላይ እንዲሞት ከኛ የሆነ መልካምነት ከኛ የሆነ የበጎ ስራ ተጋድሎ የለም። ያ ስራ አልቋል። በቃ ያ ድህነት ያ ቤዛነት ላይ ያላለቀ ድህነት፣ ያልተፈጸመ ድህነት፣ ያልተፈጸመ ካሳ፣ ያልተፈጸመ ቤዛነት የለም። እንዲሁ ለሰው ልጆች ሁሉ የተሰጠ በነፃ የተሰጠ ነው። የማን ስጦታ ነው? የእግዚአብሔር ስጦታ ነው። አለቀ። እዚህ ጋር ዳውት የለም። ይህ በነፃ የተሰጠን ግን ጸጋ፣ ይህ በነፃ ያገኘነው ግን መዳን ለመውረስ ምን እናድርግ? እዚህ ጋር ነው ጥያቄ ያለው። የተሰጠን በነፃ ነው። ያለኛ ጾም፣ ያለኛ ጸሎት፣ ያለኛ ተጋድሎ እንዲሁ ምን እንደሚለው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው እንዲሁ ነው የወደደው። ምንም ምክንያት የሌለው ለኝ ምን ልናቀርበት አንችልም። ራሱ እግዚአብሔር እኮ ነው የሚለው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዴት እንዲሁ? እንዴት ነው የወደደን? ከኛ ምን ተገኝቶ? ምንም። ታዲያ ምን አግኝቶብን ወደደን? እንዲሁ። ይሄ በጣም የሚገርም የፍቅር ቃል ነው። ጌታችን ደግሞ ይህን ሲያስረግጥ ምን አለ? አብ እንዲህ ብሎ ተናገረ አይደለ? ስለ አብ ተናገረ። ክርስቶስስ ነፍሱን ለወዳጆቹ ከመስጠት የበለጠ ከዚህ የበለጠ ፍቅር ለማንም የለውም። ይህ ለሰው ልጆች ሁሉ በነፃ የተሰጠ ነው። ይህ በነፃ የተሰጠውን ነገር ግን ለመቀበልና ለመውረስ ከኛ ምን ይጠበቃል? ማመን የለብንም? አዎ፣ በነፃ የከፈልከው ያ ዋጋ ለኛ ነው ቤዛነት፣ ለኛ ነው ሞት፣ ለኛ ነው የተሰቀልከው፣ ለኛ ነው የተገረፍከው ብሎ ማመን ያስፈልገዋል። በስላሴ ስም መጠመቅ ይፈልጋል። ስጋዬን ብላ ደሜን ጠጣ የዘላለም ሕይወት አለው ስለሚል ስጋ ወደሙ መቀበል ያስፈልጋል። በነፃ የተገኘው ነገር የዘላለም ሕይወት አድርጎ እንድንኖር ስለማድረግ ከኛ የሚጠበቅ ነገር አለ ነው። ስራ ያልነው እኛ እዚህ ጋር ነው እንጂ ያልነው እንጂ ክርስቶስ ተሰቅሎ ሲሞትልን የዳነው በክርስቶስ መስቀል ብቻ ሳይሆን በእኛ ስራም ጭምር ነው እያልን አይደለም። የክርስቶስ የመስቀል ካሳ ቤዛነት ላይ እኛ አንዳች የምንጨምረው የእኛ መልካም በጎነት የለውም። እዛ ጋር ያልቃል ነገሩ። እሱ በነፃ የተሰጠ ነው፣ አለቀ። ያ በነፃ የተሰጠ ነው ግን እንዴት እንውረሰው? መዳን የሚወረስ ነው አይደል? መዳን የወርሱ ዘንድ ስላላቸው የሌለ ለማገዝ የሚላኩ መናፍስት አይደሉም የሌለ። ስለዚህ መዳን ራሱ የሚወረስ ነው። ምክንያቱም ውርስ የሚገኘው ደግሞ በአንዱ ሞት ምክንያት ነው። ስለዚህ አንዱ በክርስቶስ ሞት ያገኘ ነው መዳን ምን ተባለ? ውርስ ተባለ። ወይ አባት ምናምን ሲሞት አይደለ ንብረት ምናምን የሚወረሰው። በክርስቶስ ሞት ያገኘ ነው ምን ይባላል? መዳን ውርስ ተባለ። የምንወርሰው ማለት እኛ ልጆቹ ነን። እንዴት ነው የምንወርሰው ነው ጥያቄው። ቤተክርስቲያን እዚህ ጋር ነው ያለችው። ያ በነፃ የተገኘው መዳን እንዴት ነው የምንወርሰው ነው። ይህንን ጨርሰውና እዚህ ጋር ጸጋው በእምነት አድኗቸዋል ካለ በኋላ እዚህ ቁጥር 10 ላይ እንደሚለው እኛ ፍጥረቱ ነንና ማንም ከስራ እንዳይመካ ከስራ አይደለም ካለ በኋላ እኮ ነው እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን ምን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካሙን ስራ ለማድረግ እኮ ይላል እዚህ ጋር ላለማድረግ አለ መልካም ስራ ነው የሚለው እዚህ ጋር መች አለቀ። አሁን እኮ ብዙ ሰዎች ልዩነት የፈጠረ ኤፌሶን ምዕራፍ 2 ቁጥር 8ን እያነበብን 9ም እኮ አለ።
ማንም ከስራ እንዳይመካ፣ ማንም እንዳይመካ ከስራ አይደለም ብሎ እኮ አያልቅም። ቁጥር 10ም እኮ አለው። 9 ብቻ ተነቦ ለምን ይቆማል? ምክንያቱም የእግዚአብሔር ሐሳብ ስለሆነ ሙሉ እኛ ፍጥረቱ ነንና እሱ ፈጣሪያችን ነው እያለን ነው። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። የተፈጠረው ለምንድን ነው? መልካሙን ስራ ለማድረግ ነው። ይህንን በነፃ ያገኘ ነው፣ በጸጋ ያገኘ ነው የእግዚአብሔር ስጦታ ለማግኘት ምን ተፈጠርን? በክርስቶስ ኢየሱስ ተፈጠርን ነው የሚለው። ስለዚህ በአጭሩ ስናጠቃለው ማለት ነው፣ አንድ ሰው ለመዳን ይሄ በ initial salvation ክርስቶስ በከፈለው ቤዛነት ላይ የሚጨምረው አንዳች ነገር የለውም። ያንን ያገኘውን ግን መዳን በምን መተርጎም አለበት? በስራ ማሳየት አለበት። ድል የነሳውን አለ የሚለው፣ አምላክ ሆኖ አለው እኔ እሱን ልጅ ይሆነኛል የሚለው ድል መንሳት ያስፈልጋል ማለት ነው። አለበለዚያ የዘላለም ሕይወት ማግኘት አይቻልም። ለዚህ ነው ፊልጵስዩስ 2:10 ላይ ሁላችን የምናውቀው ነው። ብዙ ጊዜ ተመልሶበታል። በዚህ ጥቅስ ላይ እንኳን መምህራን ባሉበት ብዙ ባልጠቅስ ጥሩ ነው። ፊልጵስዩስ 2:10 ላይ ሁላችን እንደምናውቀው በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። በቃ ምንም ችግር ምንም ጥያቄ የለውም። በቃ በመፍራትና በመንቀጥቀጥ የራሳችሁን መዳን ምን በሉ ፈጽሙ። ስለዚህ መዳን በመፍራትና በመንቀጥቀጥ የሚፈጸም ነው። ለዚህ ነው እኛ ድነናል፣ እንድናለን፣ እየዳነ ነው ለምን ተረጉመው። ድነናል ስንል ከዘላለም ሞት፣ ከኃጢአት እስራት፣ ከዲያብሎስ ባርነት፣ ከሲኦል ግዞት ወጥተናል። በማን? በክርስቶስ ቤዛነት፣ በክርስቶስ መስቀለ ሞቱ፣ በሱ ለዓለም መሞት ከዚህ ድነናል። አለቀ። አሁን የአዳም እርግማን የለብንም። አሁን እኛ የሰይጣን ባሪያዎች አይደለንም፣ የእግዚአብሔር ልጆች ነን። ይሄ ድህነት ነው፣ በነፃ አግኝተናል። ድነናል ምለው ይሄንን እየዳንን ነው ምን ማለታችን ነው። በክርስቶስ ሞት ያገኘነውን ያንን ቤዛነት ደግሞ ያገኘነውን ድህነት ደግሞ በጾም በጸሎት በመልካም ስነ ምግባር እንፈጽማለን። በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ስለሚል ከእንደገናስ እንድናለን። የት መንግስተ ሰማያትን እንወርሳለን። በነገራችን ላይ እንድናለን የሚለው ቃል የሐዋርያ ቅዱስ ጳውሎስ ቃል ነው፣ የኛ ቃል አይደለም። የኛ ቃል እንዳይመስልም መጽሐፍ ቅዱስ ላይ እንድናለን የሚል ቃል አለ። ራሱ ነው የሚናገረው ጳውሎስ ማለት ነው። ላሳይ እሷን ጥቅስና ወደ ወንድሞቼ አልፋለሁ እንዳላረዝምባችሁ ማለት ነው። እሺ ሮሜ 5:9 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። በደሙ ከጸደቅን እኮ ነው የሚለው። በእርሱ ከቁጣው እንድናለን። ድናለን የሚለው እንድናለን። በጸጋው ጸድቃችኋል ብሎናል እኮ። የተደረገ ድርጊት ነው። እዚህ ጋር ግን ምን አለ ግን ከቁጣው እንድናለን። Next አለው ማለት ነው። እንድናለን። ይሄ ብቻ አይደለም። ሮሜ 5:10 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን፣ ይኸው ምኖቹ ሳለን ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ካለ በኋላ ይልቁንም ከታረቀን በኋላ በሕይወቱ እንድናለን። ስለዚህ ኦርቶዶክስ ቤተክርስቲያን ድነናል፣ እየዳንን ነው፣ እንድናለን የምንለው ከዚህ መጽሐፍ ቅዱስ ትምህርት የተነሳ ነው። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቀን አለ። ድናን ብሎ የተናገረው ጳውሎስ እዚህ ጋር ይልቁንም አለ ከታረቅን በኋላ በሕይወቱ እንድናለን። ስለዚህ በቤተክርስቲያናችን መዳኑን አንድ ሰው በትክክለኛው መንገድ መፈጸም አለበት። ይሄንን መዳኑን ካልፈጸመ አይድንም። ስለዚህ መዳን እንዴት ይገኛል? ያ በክርስቶስ ሞት ያገኘነውን መዳን ጠብቀን ማቆየት አለብን። በክርስቶስ አምኛለሁ ብሎ አንድ ሰው ነፍሰ ገዳይ ከሆነ የእግዚአብሔር መንግስት አይወርስም። አይወርስማ። አይወርስም ደግሞ ያለ ደግሞ መጽሐፍ ቅዱስ ነው ራሱ። እኛ ደግሞ አይወርሱም እያሉ አይ ትወርሳላችሁ አንልም። እግዚአብሔር እየተናገረኝ አንናገርማ። ለምሳሌ ብንመለከት አንደኛ ቆሮንቶስ 6:10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ስለዚህ አንድ ሰው በጌታ አምናለሁ ብሎ ሌባ የሆነ ሰው የለም። ማን ወሻሸው ሀቅ ሁላችን ቤተ እምነት ላይ ሌባ የለም። እሺ ገንዘብ የሚመኝ የለም። እሺ ሰካራም የለም። ተሳዳቢ የለም። ወይም ደግሞ ነጣቂ የለም። እነዚህ ምን አያደርጉም? የእግዚአብሔር መንግስት አይወርሱም ይላል። በጌታ አምናለሁ ብሎ የሚሰርቅ ሰው የለም። እሺ እንቀጥል። ገላትያ መልእክት ላይ ደግሞ ሐዋርያው ቅዱስ ጳውሎስ 5:21 ላይ ደግሞ እንዲህ ይለናል፣ 5:21 ላይ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልኩ እንደዚሁ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ስለዚህ ይሄን ሁሉ የሚያደርግ ሰው ምን አያደርግም? የእግዚአብሔር መንግስት አይወርስም። አምኛለሁ ብሎ አንድ ሰው ዘፋኝ ቢሆን፣ አምኛለሁ ብሎ ሰካራም ቢሆን፣ ነፍሰ ገዳይ ቢሆን፣ ምቀኛ ቢሆን፣ ምቀኝነት እኮ ነው የሚለው። እውነት እንነጋገር፣ ምቀኛ የሆነ ሰው አለ? ምቀኝነት አስቀድሜ እንዳልኩ አለ ጳውሎስ፣ እነዚህን ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ስለዚህ አንድ ሰው በጌታ ካመነ ከመንግስተ ሰማያት ቀጥታ ነው የሚገባው የሚለው ነገር ከነዚህ የተከለከለ መሆንም አለበት በአጭር ቃል። ከዛ ማሰሪያችን የሚሆነው ያዕቆብ እንደተናገረን ምዕራፍ 2 ላይ ቁጥር 24 ላይ ሁላችን የምናውቃት ጥቅስ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እምነት ከስራው ጋር ምን ይላል? መጀመሪያ ቁጥር 21 ላይ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እምነት አያስፈልግም አላለም። እምነት አይጠቅምም አላለም። ሰው ግን በእምነት ብቻ ሳይሆን ነው የሚለው በስራ እንዲጸድቅ ታያላችሁ። ስለዚህ ቤተክርስቲያናችን ምን ትላለች? ከእምነት የሆነ ስራ ሳያምን የሚያደርገው አይደለም። አምኖ አይደለም የሚጠመቀው፣ አምኖ አይደለም ስጋው ደግሞ የሚቀበለው፣ አምኖ አይደለም ክርስቲያናዊ ስራ የሚሰራው። ከእምነት የሆነ ስራ ያጸድቃል ብላ ታምናለች። ከህግ የሆነ ስራ አይደለም። ቅድም ሶፊ የጠቀስከው ከህግ የሆነ ስራ ማለት ህገ ኦሪትን በመጠበቅ እንጸድቃለን እኛ አንልም። ኦርቶዶክሳዊ ትምህርት እኮ አይደለም ይሄ ሲጀመር። ህገ ኦሪትን እኛ በመፈጸም ነው። እኛ እኮ አይሁድ አይደለንም። እኛ እኮ ክርስቲያኖች ነን። እነሱ እስራኤል ዘስጋ ናቸው፣ እኛ እስራኤል ዘነፍስ ነን። እነሱ በኦሪት ይመካሉ፣ እኛ የምንመካው በወንጌል ነው። እነሱ መስዋዕተ ኦሪት ያስፈልጋል አይሻር ነው የሚሉት፣ እኛ ደግሞ መስዋዕተ ወንጌል አለን፣ ስጋው ደግሞ ልክ እንደነሱ የበግ ፍሪዳ መስዋዕት አንሰዋም። አሁን የተሰዋው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መስዋዕት ነው። ስጋው ደግሞ እሱ ነው። እኛ ቤተ መቅደስ ላይ አሁን የበግ የፍሪዳ የፍየል ስብ አይጤስበትም፣ ደም አይፈስበትም። ተሽሯል። እሱ የዓለምን ኃጢአት የሚያስወግድ በእግዚአብሔር በግ በክርስቶስ ተክቷልና እኛ በህግ ስራ እንጸድቃለን አንልም። ሲጀመር የህግ ስራ ያጸድቃል ብሎ የሚያምኑት አይሁዳውያን ናቸው። እኛ በህግ ስራ አይደለም የምንለው። እኛ ከእምነት የሆነ ስራ ነው ያለው። እኔ ባጎደልኩ ወንድሞች ይጨምራሉ። እግዚአብሔር ይክብርልኝ።
ፓስተር መለሱ።
ያሰማል። ያሬድ ይቀጥል።
እሺ፣ ቃለ ሕይወት ያሰማልን መምህር ዘማርያም ዲያቆን፣ እግዚአብሔር ይስጥልን። እኔ እዚሁ ላይ አያይዤ ሀሳብ ልሰጥ ሳይሆን ፕሮቴስታንቶቹ መጠየቅ የምፈልገው ጥያቄ አለ። ሁለት ጥያቄ አለኝ፣ በዛውም እንዲመልሱልን ማለት ነው። Discussion ኑ one way ብቻ ሳይሆን two way እንዲሆን ከእነሱ መማር ስለምፈልግ፣ የእነሱን ትምህርት መስማት ስለምፈልግ እኔ በግሌ የመጀመሪያው ኦርቶዶክስ ተዋሕዶ ቤተክርስቲያንን እናንተ ስራ ሰርታችሁ ነው ያዳናችሁት ወይም ይሄን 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 ለመዳን ይሄን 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 እንሰራለን ትላላችሁ ብላችሁ ንገሩን። ምክንያቱም ውሸቱን ከእውነቱ መለየት መስማት ስለምፈልግ የተነገራችሁ ውሸት አለ፣ እኛ ደግሞ የምኖረው እውነት አለ። ለምሳሌ እኛ ፍጡራን አናመልክም። ያመልካሉ ተብሎ ተነገራችሁ፣ ታመልካላችሁ አላችሁ። ማስረጃ አምጡ። እሱን እንግዲህ በ discussion የምናየው ይሆናል። አሁን ግን የምፈልገው ፕሮቴስታንቶች እዚህ ያላችሁ የተነገራችሁ ነገር አለ። ምን? ኦርቶዶክሲያን እኮ ለመዳን ስራ ይሰራሉ፣ ይሄን ይሄን ይሰራሉ ተብሎ የተነገራችሁ ውሸት አለ። እሱ እንድትነግሩኝ እፈልጋለሁ። አሁን ስላለን እዚህ ማለት ነው። ምክንያቱም ብዙ ጊዜ ይህን ክስ እሰማለሁ። እናንተ እኮ ለመዳን ስራ እንሰራለን ትላላችሁ። ምን የትኛውን ቅዱስ ቁርባንን ነው ስራ የምትሉት? ጥምቀትን ነው ስራ የምትሉት? የትኛው ነው? በጣም ማወቅ እፈልጋለሁ እና ፕሮቴስታንት ስላላችሁ እንድትመልሱልኝ። ቅዱስ ቁርባንን ነው የሰው ስራ የምትሉት? ጥምቀትን ነው የሰው ስራ የምትሉት? ንስሐ መግባታችንን መጠመቃችንን፣ ጥምቀት ለኃጢአት ስርየት ብለን መጠመቃችንን፣ ቅዱስ ቁርባን ለዘላለም ሕይወት ብለን መብላታችን መጠጣታችን፣ የጌታ እውነተኛ ስጋና ደም ነው። መጠመቃችን ለኃጢአት ስርየት ነው። ስጋው ደግሞ መብላታችን ለዘላለም ሕይወት ነው ማለታችን ነው የሰው ስራ የምትሉት? ይሄን ነው የህግ ስራ እያላችሁ ያላችሁት የምትጠሩት ወይስ የትኛው ነው? ምክንያቱም እኛ አንድ ሰው ለምሳሌ ከእናንተ መሀል ወደ ቤተክርስቲያን ልምጣ ቢል፣ ለምሳሌ እዚህ ያላችሁ ፕሮቴስታንቶች ወደ ቤተክርስቲያን ልምጣ ብትሉ ምንድነው የምናደርጋችሁ? እናስተምራችኋለን። ከዛ በኋላ ትጠመቃላችሁ። በተጠመቃችሁበት በአብ በወልድ በመንፈስ ቅዱስ ትጠመቃላችሁ። ለመዳን ትጠመቃለህ። ይሄን ለመዳን የምንጠመቀውን ጥምቀት ለድነት ማለታችን ነው የሰው ስራ የምትሉት? አንድ ያ የተጠመቀው ሰው ደግሞ የዛን ዕለት ቅዱስ ስጋውን ክቡር ደሙን ይበላል ይጠጣል። የጌታን ስጋና ደም መብላታችን መጠጣታችን ነው የሰው ስራ የምትሉት? ምክንያቱም ለመዳን ብለን ስለምንበላኛ። Okay፣ ንስሐ ይገባል። ንስሐ መግባታችን ነው የሰው ስራ የምትሉት ወይስ ምንድን ነው? እሱ መልሱልኝ። ከዛ በኋላ ያለውን በተለይ እዚህ ሮሜ ላይ የተነሳውን ነገር ብዙ ጊዜ ሮሜ 3:23 ላይ ያለው ስለ ሕግ ስራ ያለው ቅዱስ ጳውሎስ ምን እያወራ ነው? አውዱ እውነት የሚያወራው ስለ እናንተ እንደምትሉት ነው ወይስ በአሕዛብና በአይሁዶች መካከል በነበረው በመገረዝ የሚኮፈሱ በመገረዝ የሚመጻደቁትን ለመገሰጽ የተናገረው ቃል ነው አውዱ ወይስ እናንተ በምትፈቱ ነው የሚለውን ደግሞ ሌላ ሁለተኛ ጥያቄ አለኝ። ይሄን ብትመልሱልኝ ደስ ይለኛል። ከዛ በኋላ የቤት ስራ የምሰጣችሁ የቤት ስራ ሲሆን እዚሁ የምትመልሱልኝ በዚህ ሁለተኛ ዜና ምዕራፍ 21 ቁጥር 12 ላይ ያለ ጥያቄ አለኝ። በመጀመሪያ ግን የትኛው ነው ስራ የምትሉት? ራያ ብትመልስልኝ ወይም አንዳችሁ ራያ አለ?
አለው ግን ትንሽ ስራ ላይ ስለሆንኩኝ እየሰማኋችሁ ነው። አንድ ይቀጥልና በሚቀጥለው ልመልስ።
እሺ።
ጠይቀው እስኪ ያሬድዬ ድንገት
ዶክተር ቴዎድሮስ። እሺ።
ከሆኑ።
Okay፣ እሺ ዶክተር ቴዎድሮስ ሰላም ብያለሁ።
ጤና ይስጥልኝ።
እግዚአብሔር ይመስገን። እንዴት ኖት?
አለን እግዚአብሔር ይመስገን።
ተመስገን። ከየት ቤተ እምነት ነው? ስላላወኩኝ ይቅርታ።
ኦርቶዶክስ።
እ
ከኦርቶዶክስ።
Okay እሺ። ፕሮቴስታንት አለ፣ ኪንጎ ኪንግ አለ። ያው ኪንግ ያው ብዙ ጊዜ ተማሪ ነኝ። እሺ ሌላ የሚገባ ፕሮቴስታንት ካለ ጥያቄ ያለኝ እና እሱን clear ካረግን በኋላ ምን እያለን እንደሆነ ነገረ ድነት ይገባቸዋል ብዬ ስለማስብ ነው። እሺ ወይ
ጥሎባቸው ያው መጠየቅ ነው የሚወዱት፣ መጠየቅ አይወዱም። እሱንም
አይ ሁለቱንም ግዴታ ነው። Challenge መደራረግ ግዴታ ነው። የሁለታችንን ትምህርት መገለጥ አለበት። እሺ አስተራየ ሰላም ብያለሁ።
ሰላም ለእናንተ ይሁን። መዝሙረ ሰላም፣ እንዴት ናችሁ ሁላችሁም? ሶፊዬ ሁላችሁ ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። ፕሮቴስታንት እንደሆኑ አውቃለሁ። እርስዎ ለነገሩ?
አዎ ፕሮቴስታንት ነኝ። አዎ።
ጥያቄ ጠይቄ ነበረ። ኦርቶዶክሳውያን ጥምቀትን ለድነት ብለን እንጠመቃለን፣ ቅዱስ ቁርባን ለድነት ብለን እንበላለን፣ እንጠጣለን፣ ንስሐ መግባት ለድነት ነው ብለን እናምናለን። ይሄ የሰው ስራ ነው ወይስ አንድ ክርስቲያን ለመዳን ማድረግ ያለበት ነገር ነው?
አንድ ክርስቲያን ማድረግ ያለበት ነገር ነው። በእርግጥ እኔ እንግዲህ ዛሬ ነው ለመጀመሪያ ጊዜ እንዲህ አይነት ትምህርት ካንተ የሰማሁት። ይሄ ጥያቄ ራሱ ስራ ምንድን ነው እያልክ ስትጠይቅ እውነት ለመናገር አንድ ወንጌል አማኝ የሚጠይቅ አይነት ነው የሚመስለው። ምክንያቱም እናንተ በስራና በእምነት ስለሆነ ትምህርታችሁ ስራ አንሰራም አይነት ስራ ምንድን ነው የሚል ጥያቄ መልሰህ ወደኛ እየጠየቅ ስለሆነ ትንሽ ግራ አጋብቶኛል።
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ ለምሳሌ የት በየት ነው እርሶ? ሙሉ ወንጌል ኖት? ቃለ ሕይወት ኖት? የት ኖት?
እኔ መካነ ኢየሱስ ነኝ።
መካነ ኢየሱስ። Okay፣ መካነ ኢየሱስ። ኢየሱስ የህፃናት ጥምቀት ታጠምቃለች አይደል? ህፃናትን።
እሱ አይደለም ጥያቄው። አሁን ወደ አንተ ጥያቄ ብቻ ልምጣና የጠየቀውን ጥያቄ
ስለ ጥምቀት ነው። ስለ ጥምቀት አይ እሱ ነው ጥያቄ። ለምን መሰሎት?
አይደለም፣ አይ የህፃናት ጥምቀት ሳይሆን
ጥምቀት አይ ቆይ ጥያቄ ይስሙኛ። አንዴ ጥያቄ ይስሙኝ፣ ችግር የለም። የአዋቂ ጥምቀት ላድርገው።
ሰምቻለሁ፣ ሰምቼ ነው የገባው ሰምቼ ነው የገባው። አሁን ልትቀይረው ካልሆነ በስተቀር ሰምቼን የገባሁት ልቀይረው ካልሆነ በስተቀር መጀመሪያ ሰምቻለሁ።
እሺ ጥያቄ ልድገምልዎት። ችግር የለውም፣ ችግር የለውም፣ ችግር የለውም።
እዚህ ብዙ ሰውም ሰምተዋል፣ እኔም ሰምቻለሁ።
ጥያቄ ልድገምልዎት፣ ጥያቄ ልድገምልዎት። አንዴ ስሙ፣ ጥያቄ ልድገምልዎት።
እሺ
ጥምቀት ለድነት ብለን እናምናለን እኛ። አንድ ሰው የሚጠመቀው ለመዳን ብሎ ነው እንጂ ድኖ አይደለም የሚጠመቀው ብለን እናምናለን። ይሄ የእርስዎ እምነት ነው?
የመጀመሪያ የጠየቀውን ጥያቄ ተውከው ማለት ስራችን ምንድን ነው?
ይሄ ነው ጥያቄ።
በምንድን ነው ስራ በስራ ጸድቃችኋል፣ በስራችን ቆይ ቆይ መዝሙር እኔ ሰምቼ ነው የገባሁት።
አይደለም፣ እሱ አይደለም። አይ እሱ አይደለም ጥያቄ። እሱ ስለ እኔ ጥምቀት ጥምቀታችንን አይ እኔ እኮ አለሁ፣ በህይወት እኮ አለሁ።
አንድ ጊዜ mute አድርግ።
No, ጥያቄውን ቀየርከው።
ጥያቄ ልድገምልዎት።
እኔ ራሴ እየሰማሁ ነበር።
አይ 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 ቆይ አንዴ ራያ ራያ
አሁን እዚህ ቀየርከው።
ራያ ስራ ላይ ነበርክ አይደል? ያሬድ
አይደለም ጥያቄውን ቀየርከው።
ራያ mute አድርግ።
ይቅርታ ያሬድ፣
እኔ
ራያ ቆይ
ራያ
ስላልተመቸኝ ነው።
ራያ mute አድርግ።
ስራ ላይ ነበርክ አይደል? Mute አድርግ፣ ስራህን ስራ።
ራያ ራያ
Mute አድርግ።
ራያ ቆይ mute አድርግ።
Immediately ቀየርከው።
አስተሬው ጋር ይቀጥል።
መዝሙር ይኸውልህ አንተ አሁን
እሺ ጥያቄ ልድገምልዎት።
አይ ቀየርከው።
በቃ የሆነ specialized አድርገሃል እና እንደሱ አይደለም።
ጥያቄ ልድገምልዎት። ጥያቄ ልድገመው፣ ችግር የለውም።
መጀመሪያ የጠየቀውን ጥያቄ ሊመለስልህ ስለሆነ ቅርቃር ውስጥ ስትገባ መልሰህ እንደገና ሌላ ነገር እያልክ ነው።
ኧረ እኔ አለሁ በህይወት። አንዴ ስሙ፣ አንድ አንዴ ስሙ ይስሙ፣ እየሰማችሁ እየሰማችሁ ጥያቄ ልድገምላችሁ፣ ጥያቄ ልድገምላችሁ።
የመጀመሪያውን ጥያቄ እኔ ሰምቼ ነው የገባሁት አይደለም። አይ ወዳጅ
በህይወት እኮ አለሁ እኔ፣ ችግር የለውም። በህይወት ስላለው ጥያቄ ላይ የማንም እርዳታ አልፈልግም።
እሺ፣ እኛም ሰምተናል፣ በህይወት አለን።
እሺ ጥያቄ ምንድን ነው የነበረው?
አሁን ስለ ህፃናት ጥምቀት ምንም አላወራህም ነበር።
አንዴ አይደለም፣ አይ ስለ ህጻናት አላነሳም፣ ችግር የለውም፣ ትቼዋለሁ።
አሁን እኔ መካነ ኢየሱስ ነኝ ስልህ immediately የህፃናት ጥምቀት መጣብህ።
አዎ አንዴ አንዴ ትቼዋለሁ፣ እሱ ችግር የለውም ቀረ እሱ።
አየው፣ ጥያቄ መቀየር ማለት እንደዚህ ነው።
ጥያቄን ድጋሚ ልድገመው። የጠየቅኩት ጥያቄ ምንድን ነው? እኛ ለምሳሌ ነገረ ድነታችን
እሺ
ገብቶበት ነው ይመጣል።
ወለበት ነው።
ቆይ ይኸውልህ ራያዬ፣ አንተ ስራ ላይ ስለሆንክ ችግር የለውም።
ጥያቄ መቀየር ሳይሆን
ቆይ ያሬድ ይምጣ። ቆይ አንድ ጊዜ ቆይ አንድ ጊዜ አስተሬው አንድ ነገር ላዝ ነው።
ጥያቄ ይኸውልህ ጋርዳቸው ወንድም ጋርዳቸው እባክህ አንተ ጋርዳቸው ነው በቃ ማለት የኦርቶዶክሳውያን guard ነው የምትሆን መተህ የትኛውን ቤት ስትገባ በቃ guard እንትን አስጠባቂ መብት አስጠባቂ እንደሱ ነህ እና እንደሱ አትሁን ወዳጅ።
ኧረ አንድ ነገር ላዝ ነው። አይደለም፣ አይ አንድ እሺ፣ ችግር የለውም። እሺ ችግር የለውም። ያሬድ ይምጣ። ቆይ አንድ ጊዜ አትሳደብ። እሱ እሺ እሺ፣ አንድ ጊዜ ያሬድ ይምጣ።
ቆይ አስተራየ ሀሳቡ ላይ ተነጋገሩ። አስተራየ እባክህ ትምህርቶች ላይ አውሩ።
ያሬድ ይምጣ። እስከዛ ሶፊዬ ከመጣ ትንሽ
አይ እኔ ሶፊ አንተ ስለሆንክ host ኡ አንተ ነህ ማውራት ያለብህ። ሌላው ሰው እዚህ አድርጎ
አዎ አይ እንትን ነው ይኸውልህ ተሙም ሲያወራ unfair ከሆነ ካደላ ምናምን ትናገረዋለህ፣ ችግር የለውም እፈቅዳለሁ። እሱን ግን አሁን እያወያየ ነው እንጂ አላዳላም። ገባህ? እንደሱ ሲሆን እናንተን ዝም በሉ እነሱን አውሩ ምናምን ካለ ልክ አይሆንም። እንደሱ ግን አላለም እና ከዛ አንጻር personal ነገር ባትነጋገሩ አሪፍ ነው።
ጥያቄ ግልጽ ከሆነ ሰምቶ ከሆነ አስተራየ ቢቀጥል ጥሩ ነው። በቃ የመጀመሪያ ያቀረበውን ጥያቄ በደንብ ሰምቷል አይደለ? አስተራየ
አዎ ሰምቼዋለሁ።
በቃ በቀጥታ መልሱ መልስ እንደዛ ከሰማው።
በቃ እንደሱ ነው የሚባል። ተባረክ ዘማሪያም። ይቅርታ አዳር ፕሮግራም ኖሮብኝ እዛ ነው ያለውን። በእርግጥ ለዛ ነው ከዛ ነው እ
የት ሰዓታት ነው? ሰዓታት ልትቆም ነው ወይስ አዳርስ?
አዎ እኛ እኮ ይኸውላችሁ እኛን አታውቁንም። አሁን የጸሎት አዳር አለን። ጸሎት ፕሮግራም አሁን ትንሽ እንትን ልበል ብዬ ነው።
እሺ
ነገ ቪዲዮ ሰራላለሁ ስለ አዳር ፕሮግራማችሁ። አሁን ከዘማርያም ጋር ቀጥሉ አለኝ የእሱ ፕሮግራም ነገ ላይ እኔ ቪዲዮ ሰራዋለሁ።
እሺ፣ መዝሙሬ ከተመለሰ መዝሙሬ ይቀጥል። እሺ።
እሺ ይቅርታ፣ በጣም ስልክ ገብቶብኝ ነው አስተራዬ፣ በጣም ይቅርታ።
እሺ
እሺ ጥያቄ የነበረው ምን መሰሎት? ጥያቄ የነበረው እኛ የምንጠመቀው ለመዳን ነው። ስጋው ደግሞ የምንቀበለው ለመዳን ነው። አንድ ሰው ሳይጠመቅ አይድንም፣ አንድ ሰው ስጋው ደሙን ሳይቀበል አይድንም ብለን እናምናለን። ይሄ የሰው ስራ ነው ወይ? ይሄን ነው ወይ የሰው ስራ ብላችሁ የምትነቅፉ ነው ጥያቄ። ስለዚህ እኛ ለድነት ለመዳን ነው የምንጠመቀው ስንል ስህተት ነው ወይ? እኛ ስጋው ደሙን የምንቀበለው ለመዳን ነው ስንል ስህተት ነው ወይ? ይሄ ነው።
ይኸውልና ይሄንን ጥያቄ አንተ ለራስ ነበር መጠየቅ የነበረባችሁ። ምክንያቱም ይሄ ለእኛ አይደለም የሚጠየቀው። እኛ በስራ እንጸድቃለን ብላችሁናል። እንግዲህ ስራው የትኛው ነው? ስራ የምትሉት ምንድን ነው ብለን መጠየቅ ያለብን የስራውን አይነት እኛ ነን እንጂ አንተ አይ እንደዚህ ተዋሽቶባችኋል፣ ስለዚህ የተዋሸባችሁ ትክክል አይደለም እና ስራ ምንድን ነው ብለህ እኛን መልሰን መጠየቅ ሳይሆን ስራ እኔ ራሴ የእኔ ጥያቄ ምንድን ነው የምትሰሩት ስራ ምንድን ነው?
የእናንተ ከወንጌላውያን አማኞች የተለየ ስራ የምትሰሩት ያጸድቃል ብላችሁ የያዛችሁት list ላይ የተመዘገበው ምንድን ነው ብለን ይሄ የኛ ጥያቄ ነው። ይሄንን ስትጠይቅ በጣም ያሳዝናል። ምክንያቱም እኛንን እንደውም ከእናንተ ምላሽ የምንፈልገው ማለት ነው እንጂ እኛማ ሁሉም በእምነት sola fide ነው የምናምነው፣ ማለት በእምነት ብቻ ነው ጽድቅ የሚገኘው ብለን ነው የምናምነው።
ሁለተኛ ጥምቀት ለመዳንስ ከሆነ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምድር የተጠመቀው ለመዳን ነው ምንድን ነው የሚለውንም እሱንም አንድ ላይ አስቡት።
ጥምቀት ቢሆን
አዎ ፓስተር ሰው አስተራዬ ጥያቄን አልሰሙኝም መሰለኝ።
ኢየሱስ ክርስቶስ ኢየሱስ ክርስቶስ የተጠመቀው ስርዓትን ይፈጽም ዘንድ ነው፣ ትህትናን ያደርግ ዘንድ ነው እንጂ ለእንትን አይደለም።
እባክዎት።
ሲጀመር የዮሐንስ ጥምቀት እኮ የአዲስ ኪዳን ጥምቀት አይደለም ፈጽሞ የንስሐ ጥምቀት ነው። የኢየሱስ ክርስቶስ የትእዛዝ ጥምቀቱ ወይም ደግሞ በአብ በወልድ በመንፈስ ቅዱስ የሚያድነው ወይም እኔ እንደ መካነ ኢየሱስ የሚያድን ጥምቀት ወይም ደግሞ means of grace የምንለው ጸጋ የሚተላለፍበት ጥምቀት በአዲስ ኪዳን የተተከለው። የብሉይ ኪዳኑ የንስሐ ጥምቀት ነው። ሲጀመር ጥምቀት አይባልም እሱ ማለት ነው።
ጥያቄን ልድገምልዎት አስተራዬ። የእኔ ጥያቄ እኛ ጥምቀት ለድህነት አንድ ሰው ሳይጠመቅ አይድንም ብለን እናምናለን። አንድ ሰው የጌታን ስጋና ደም ሳይበላ ሳይጠጣ አይድንም ብለን እናምናለን። አንድ ሰው ንስሐ ሳይገባ አይድንም ብለን እናምናለን። ይሄን ነው ወይ የሰው ስራ ብላችሁ የምትነቅፉብን? ምክንያቱም ለእኛ ነገረ ድነታችን እዚህ ላይ መሰረት ስለሚያደርግ ይሄን ማለታችን ስህተት ነው ወይ ነው ጥያቄ። ጥምቀት ለድነት ማለታችን ቅዱስ ቁርባን አንድ ሰው የጌታን ስጋና ደም እውነተኛ የጌታን ስጋና ደም ብሎ ካልበላ ካልጠጣ የዘላለም ሕይወት አያገኝም ማለታችን ጥምቀት ካልጠመቀ አይድንም ማለታችን ስህተት ነው ወይ ነው ጥያቄ።
ይሄ ስህተት አይደለም። ይሄ እኮ የኛ ትምህርት እኮ ነው። እኛ የምናስተምረው ትምህርት ነው።
እኛ የሚሉት ማንን ነው? ይቅርታ መካነ ኢየሱስ ማለት ነው።
የምንኖረው ነው የተለየንበትም ትምህርታችን ነው። ይሄ
የእኛ የሚሉት ማንን ነው? ይቅርታ አስተራይ፣ ምክንያቱም የሁላችሁም ትምህርትማ አይደለም። የእኛ የሚሉት ማንን ነው? ምክንያቱም ሙሉ ወንጌልም ቃለ ሕይወትም ጥምቀት ለድህነት ነው ብሎ አያምኑ። ጥምቀት ለኃጢአት ስርየት ብሎ አያምኑ። የእኛ የሚሉት ማንን ነው? መካነ ኢየሱስን ከሆነ የእኔ ብለው ያወሩ። ተቋረጥኩ እንዴ?
ለድነት ወይም ደግሞ ቅዱስ የለውም። አልሰማም።
አልተቋረጥክም። ይሰማል። አይቀጥሉ፣ ይሰማል።
ቪዲዮ ወይ አጥፉ፣ ችግር የለውም። Maybe እሱ እንደ ኔትወርክ እሱ busy እያደረጉበት እንዳይሆን።
Okay። እኔ እሱ ይሄ ትምህርታችሁ ምንም ችግር የለውም። ችግሩ ያለው ይኸውልና ችግሩ ያለው በራሳችን እንጸድቃለን የሚለው ትምህርታችሁ ነው እንጂ ይሄ ጥምቀትም የእግዚአብሔር ስራ ነው። እግዚአብሔር በውሃና በውሃውና ወይም ደግሞ በውሃው በሚታየው ውሃ የማይታይ ጸጋ እንደሚተላለፍ ይናገራል መጽሐፍ ቅዱስ ላይ ማለት ነው። ስለዚህ ቅዱሳት መጽሐፍት
ጥምቀት ለኃጢአት ስርየት ነው ብሎ ያምናሉ? አስተራይ ጥምቀት ለኃጢአት ስርየት ነው ብሎ ያምናሉ?
እኮ እሱን አምናለሁ እኮ አልኩ እኮ። እሱ አይደለም መሰረታዊ ችግሩ።
እሺ ቅዱስ ስጋው ክቡር ደግሞ አንዴ ቆይ ስሙኝ፣
ይሄ የእግዚአብሔር ስራ ነው። ይሄ የእናንተ ስራም አይደለም፣ የማንም ስራ አይደለም።
አንዴ ስሙኝ። አዎ ይስሙኝ አንዴ።
በቅዱሳት ምስጢራቱም ቢሆን የሰው ስራ አይደለም። ይልቅስ እናንተ ስራ ብላችሁ የምትሉት ወይም ደግሞ በምጽዋት ገዳማትን በመዞር ተራራ በመውጣት ሸለቆ በመውረድ እንደዚህ በማድረግ በዚህ እንጸድቃለን፣ ይሄ የጽድቅ ስራ ሆኖ ይመዘገብልናል ስትሉ ይሄ ነው እንጂ ይህ መጽሐፍ ቅዱሳዊ ያልሆነው ጥምቀት።
እሺ እሺ
ይሄማ መጽሐፍ ቅዱሳዊ
መልስ ልስጦት፣ ችግር የለውም። እሺ በማቴዎስ ወንጌል ምዕራፍ 25 ላይ አምላካችን ኢየሱስ ክርስቶስ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም የሚላቸው ማንን ነው?
ያመኑትን ነዋ፣ የተከተሉትን፣ ያመኑትን፣ የዳኑትን፣ እነሱ ግን ደግሞ በሕይወት ያልተገለጡትን ማለት ነው። የሞተ እምነት ያላቸው ያዕቆብ ላይ እንደሚናገረው ሙት እምነት ያላቸውን ሰዎችን ማለት ነው።
በጣም ጥሩ። እነዚህ ሰዎች እምነታቸው ብቻ ለምን አላዳናቸውም?
እምነታቸው እኮ እምነት እኮ ማለት ዝም ብሎ እምነት የአጋንንት አይነት እምነት አለ እና የሚያድን ህያው እምነት ነው የሚያድነው እንጂ የሚያድን እምነትም አለ፣ ዝም ብሎ ያለ እምነት ማለት ነው። እሱ ሳይሆን የሚያድነው ህያው እምነት።
ምን የአጋንንት እምነት የአጋንንት እምነትና የአጋንንት እምነት ምን አይነት ነው? ምን ስለሆነ ነው እንደዚህ አይነት እምነት አንድ ሰው አምኛለሁ ብሎ የማይድነው ምን አይነት እምነት ካለው ነው?
የማይሰራ እምነት፣ ህያው ያልሆነ እምነት ማለት ነው።
በምን ማለት ነው? ያው ምን ነው ምንድን ነው የሚሰራው?
ሕያው እምነት ማለት በስራ የሚገለጥ ነው። ያመንነውን የክርስቶስን እንኖረዋለን በምድር ላይ ማለት ነው። እኛ
እኮ እንዴት አድርገን ነው የምንኖረው? ምን እየሰራን አስተራይ?
መልካም ስራ እናደርጋለን። ሲጀመር ይኸውልና የኦርቶዶክሳውያን ወንጌል አማኞችን የወንጌል አማኞችን ኦርቶዶክሳውያን በምንም አይነት መንገድ የነቀፌታ ቃል ልታቀርቡ አትችሉም።
ይዘርዝሩልኝ እባክዎትን። ኧረ አስተራይ ይዘርዝሩልኝ ያልኩት የአንድን እምነት ያው የሚያደርገው ስራው ምንድን ነው?
እኛ እኮ Compassion፣ World Vision መልካም ስራ በመስራት ማለት ነው። ሕያው እምነት አለ።
ምን ምን ናቸው? ለምሳሌ
ቆይ አንድ ጊዜ ስማኝ ስማኝ ወዳጅ፣ አንድ ጊዜ አንተ ዝም ብለህ የአንተ ጥያቄ አያልቅም። በቃ ቃለሁ። እኔ አሁን ቲክቶክ ላይ ባወቅኩ መሰረት የመዝሙረ ጥያቄ አያልቅም እና ልንገርህ የወንጌላውያን አማኞች እኮ ልንገርህ ልንገርህ እሱ ልንገርህ እኮ ነው የምልህ።
አዎ ምን ምን ናቸው ስራዎቹ? እባክዎትን personal ነገሩ ይተውትና ስራዎቹ ምን ምን ናቸው?
እሱ ልንገርህ አንድ ጊዜ mute አድርግ፣ mute አድርግ።
እሺ እሺ
እሺ አንድ ጊዜ ብቻ።
እሺ፣ የሰማሁት ነው፣ ችግር የለውም።
እሺ ይኸውልና የወንጌላውያን አማኞች የሕያው እምነት አላቸው። አንደኛ በፊት ከነበሩበት ህይወት ፈጽሞ ይወጣሉ። ማለትም ሲያጨስ፣ ሲጠጣ፣
ተቋረጡ እንደ ወይስ እኔ ነኝ?
ተቋረጠ መሰለኝ፣ ኔትወርኩ ያዙ ይዞታል መሰለኝ።
ፕሮቴስታንት ካለ መቀጠል ይችላል። እሳቸው ካቆሙ።
እሺ፣ በጣም ጥሩ። እኔ አሁን ማውራት እችላለሁ።
እሺ
ግን የተነሳበት መነሻ እንዲህ አልነበረም። መጀመሪያ ላይ የተነሳንበት መነሻ እንዲህ አልነበረም። አንድ ወንድማችን ነው ጥያቄ ጠይቆ ነው እንግዲህ ወደዚህ ውይይት የገባ ነው ማለት ነው። ጥያቄውም አልተመለሰም ነበረ። የመጀመሪያው ጥያቄ ማለት ነው።
ራያ ሀሳቡን አንዴ ጨርሱትና ካልተመለሰ እዚህ አልተመለሰም ይለኛል።
ቆይ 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 ግድ የለህም እና ወደዛው እንመለስና ከዛን ሀሳቡን ትመለስበታለህ።
ሊመልሱ እኮ ነው የቀጠሉት እኮ ራያ።
ከሆነ መዝሙሬ ከኔ ጋር ስለሆነ ወይ ከኔ ጋር ችግር የለም።
ቆይ
ልጁ ቅድም ራያ ሲወጣ ምንድነው የጠየቀን? የዘላለም ሕይወት እንዴት ነው መዳን እንዴት ይገኛል? በእምነት ወይስ በስራ ብሎ ጠየቀ አይደለ?
አይደለም፣ እሱ ጥያቄ ላይ አይደለም። እሱ ጥያቄ ላይ አልነበረም።
አይ ቆይ ቆይ ቆይ
የመጀመሪያው ጥያቄ እሱ ሳይሆን እሱ ሁለተኛው የተጠየቀው ነው እና ይቅርታ ያደርጉልኝና
እሺ እሱ አልተመለሰም። ሁለተኛው ምንም ችግር የለም። ራያ አልተመለሰም። ሁለተኛው
የሁለተኛው
ይቅርታ በጣም ይቅርታ በጣም ኔትወርክ አስወርዶኝ ነው። አሁን ግን አስተካክያለሁ። እና
እሺ ቆይ ራያ አንድ ማን አስተራያ አንዴ ቆይ ራያ አልተመለሰም።
አንድ ጊዜ አይ የጀመርኩትን ከመዝሙረ ጋር
ሁለተኛው ጥያቄ
አዎ አልተመለሰም።
አንድ ጊዜ ዘማ እሺ አንድ ጊዜ ከመዝሙረ ጋር የጀመርኩትን
እሺ ጥሩ ታብራራልኛለህ። አስተራያ ይጨርስና እንቀጥላለን። እናንተ ችግር የለም።
እሺ እና ህያው እምነት ማለት ይኸውልና የመጀመሪያ ደረጃ ካልሰማችሁ ብዬ ነው። አንድ ሰው ወደ ጌታ መጣ ስንል ህያው እምነት ይኖረዋል። ያ እምነት ማለት መጀመሪያ ከነበረበት ሱስ ከነበረበት የዘፈን ሱስ ቢሆን፣ ከዘፈን ቢሆን፣ ከጫት ተራ ቢሆን፣ ከየትኛውም ህይወት፣ ከዝሙት፣ ከአመንዝራነት፣ ከየትኛውም አይነት ህይወት ቢሆን የመጀመሪያ ለውጥ ያመጣል። ያ እምነት ያመነው እምነት በህይወቱ ላይ ለውጥ ያመጣለታል። ሲጀመር በጸጋው ማለት ነው። ጸጋው ይደግፈዋል። ከዛ ከነበረበት ህይወት እንዲወጣ ያደርገዋል፣ ይረዳዋል። በዚህ ምክንያት ምክንያቱም ጸጋው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ኃጢአትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም ኢየሱስ ክርስቶስ እንድንጠብቅ ያግዛል ነው የሚለው። ያ ጸጋ የሚያግዝ ጸጋ ነው። ስለዚህ ሕያው እምነት ማለት ያ እምነት ማለት ነው። ከዛ ከነበረበት ከሱስ፣ ከጫት፣ ከዘፈን የሚያወጣ የመጀመሪያው ያ ሕያው እምነት ማለት። ከዚያ ቀጥሎ ግን ክርስቶስን እንዲኖረው ያደርጋል። ክርስቶስ እንዲለብሰው ያደርጋል። ለዚህ እኮ ነው እኛ የወንጌል አማኞች በጣም ብዙ መልካም ስራዎች እናደርጋለን። ግን በአደባባይ ላይ በቴሌቪዥን በማይክራፎን ምናምን አናስነግርም። World Vision እኮ በየእንትኑ ቤቱ በየጎድጓዳው እየሄደ ንጹህ የውሃ መጠጥ የሚያደርግ የኛ የወንጌል አማኞች ነው። በአንድ ወንጌላዊ የተመሰረተ ነው። ያ ወንጌላዊ ማለት የመሰረተው ወንጌላዊው እንግዲህ በእምነት ድኛለሁ የሚል ሰው ነው። እሱ ነው የመሰረተው። ከዛ በኋላ ለቤተ ክርስቲያን ሰጠ። ያው ቤተ ክርስቲያን አሁን እየሰራችበት ነው ማለት ነው። Compassion የሚባለው ወላጅ የሌላቸውም ደግሞ ወላጆች ደግሞ ኖሯቸው ለማስተማር አቅም የሌላቸውን ህጻናትን በመቀበል እኔ እንኳን አሁን እዚህ ያለበት እንኳን mute አድርጋ እኔ እንኳን እዚህ ያለሁበት ጋር እንኳን ከ310 በላይ ህጻናትን support እናደርጋለን፣ እንረዳለን፣ ከነወላጆቻቸው እናግዛለን። ይሄ እኮ ያለው እኮ ወንጌል አማኞች ላይ በእምነት ጸድቅ ያለው የሚለው ጋር ነው ያለው ይሄ ነገር። የማይዘፍነው፣ የማይጠጣው፣ የማይቅመው፣ አንድም ጭፈራ ቤት የሌለበት ወይም ደግሞ ግሮሰሪ እንዲከፍት የማይደረገው እኮ የወንጌል አማኝ ነው።
የምንከለከላቸው እኮ ስራዎች አሉ። አረቂ ቤት መክፈት አይችልም አንድ የወንጌል አማኝ አረቂ ቤት አይከፍትም፣ ግሮሰሪ አይከፍትም፣ ይሄ ጠጅ ቤት አይከፍትም። የማንሰራቸው ስራዎች አሉ። ቁማር ቤት አይከፍትም። እንዲህ እንዲህ አይነት ነገር ማድረግ እንኳን አይችልም። ይሄ ህያው እምነት ይባላል። ህያው የሚያድነው ህያው እምነት ማለት ነው እና የሚኖር እምነት ማለት ነው። ይሄ ነው የሚያድነው እንጂ ዝም ብሎ አምኛለሁ ኢየሱስ የሚባል በኢየሩሳሌም የተወለደ ከዛ ደግሞ አይሁዳውያን የሰቀሉት ከዛ የሞተ አለ ብሎ በማመን ይሄማ ታሪክ ነው የሚባለው እንጂ እምነት አይባልም። እና ይሄንን ለማለት ነው። እየሰማችሁ
ጥሩ mute አድርገህ አዳምጥ። እሺ፣ በጣም ጥሩ። እንግዲህ አስተራይ አረቄ ቤት፣ ጠላ ቤት ተነስቷል፣ መጠጥ ቤት ተነስቷል፣ Compassion ተነስቷል። በጣም ጥሩ መልካም። እንግዲህ የኦርቶዶክሳዊን ትምህርት ደግሞ ልናገር ማለት ነው። ጠጪ አይደለንም ለማለት ከሆነ እሱ ያስተሳዝበናል። ጴንጤ አይጠጣም ለማለት ከሆነ እንዲያው አረቄ ቤት የተከፈተለትን ሄዶ ባይከፍትም ሄዶ ይጠጣል፣ እሱ ያዋጣናል። ጠላ ቤት ባይከፍትም ሄዶ ጠላ ቤት ይጠጣል፣ ያዋጣናል። መጠጥ ቤት አይከፍትም፣ መጠጥ ቤት ይጠጣል። አንድ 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 አንድ
ስትናገር በመረጃ ነው መናገር ያለብህ።
Mute እያረጋችሁ
በመረጃ ነው።
ልክ አይደለም።
Mute እያረጋችሁ ቆይ ቆይ mute እኔ ልክ እንዳልጨረስኩኝ አስተራይ
መዝሙራ ስድብ ነው እሱ። አሁን ለወንጌል አማኞች
በመረጃ ነው። እንደዚህ አይነት ነገር እኮ ዝም ብሎ አይደለም የሚነገረው።
አንድ ልክ እንዳዳመጥኩኝ አዳምጡኝ።
አዎ፣ በመረጃ መረጃ ካለ ብቻ
እንዳዳመጥኩኝ
አይደለም።
አስተራይ ቅድም ሲናገር mute አድርገን የሰማነው።
ይሄ አይናችሁን ጨፍኑና ላመኛችሁ እኮ ነው።
አንዴ ልጨርስ ልጨርስ አስተራይ ልጨርስ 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 ልጨርስ።
በጭራሽ የማይሆን ነገር ዝም ብለህ ስም መለጠፍ ማለት ነው።
እኔም ዝም ብዬ ነው የሰማሁት። ስለዚህ ልጨርስ።
ለጥፍ፣ ግድ የለም ሲለጠፍ ነው የኖረው።
ችግር የለውም ችግር የለውም። መልካም። አንተንም እንኳን የመጠጥ ቤቱን ስምና እንትን ምንድን ነው የፈቃዱን ስጠኝም አላልኩም። Okay፣ የመጠጥ ቤቱን የጠላ ቤቱን ፈቃድ እስቲ ያሳየኝ አላልኩም። አንተንም ስታወራ ዝም ብዬ ነው ያዳመጥኩ። Okay፣ ምክንያቱም እንደዚህ አይነት የመውረድ ሀሳብ ከሆነ ያለው በግለሰቦች አንዴ አንዴ ልጨርስ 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 ልጨርስ
ክርስቲያኑ ሁሉ ጠጅ ይገባል እኮ ወዳጄ። እንዴ ቤተክርስቲያኑን እናውቀዋለን። ቤተክርስቲያን እዛው ውስጥ ድረስ እኮ ጠላ ይገባል፣ ቢራ ይገባል፣ አረቄ ይገባል፣ ይጠጣል።
ጠላ ቅመስ
ኧረ
ይሄ ግልጽ ነገር እኮ ነው።
ለምሳሌ
ልጨርስ ልጨርስ። አሁንም ማስረጃ አልጠይቅህም፣ ችግር የለውም። Okay፣ እኔ ኧረ ልጨርስ please ልጨርስ ወንድሜ
ካህናቱ የሚጠጡት ለፍታት የሚቀርበው ጠላና ጠጅ አይደል?
ትምህርት ላይ ብታተኩሩ አሪፍ ነበረ።
ሀሳቤን ልጨርስ ሀሳቤን ልጨርስ ሀሳቤን ልጨርስ ልጨርስ ሀሳቤን።
ሰው እየሰማችሁ ስለሆነ አሁን ወደ ትምህርት ብትገቡ ትምህርት ላይ
ትምህርት ላይ ብናተኩር ጥሩ ነበረ። እኔ እንደዚህ አይነት የወረደ ንግግር መነጋገር አይመጥነኝም፣ አልፈልግምም። ግን አንዳንዴ ለሰነፍ ሰው እንደ ስንፍናው ንገረው ስለሚል እንጂ አልወድም። እኔ ፈጽሞ እንደዚህ አይነት ዝም ብሎ የመንደሬ ነው የሚሆንብኝ። ትምህርት ላይ የምታወራ ከሆነ አስተራይ please ትምህርት ላይ እናውራ። Okay፣ የግለሰቦችን ድካም እያወጣን በሃይማኖት ላይ የምናላክክ ከሆነ ይሄ ዝም ብሎ ሀሜት ነው የሚሆነው። ትምህርት ግን ይለየን። እኔ እናንተ ሊለየን የሚገባው ትምህርት ነው። እኔ እናንተ ሊለየን የሚገባው ቃለ እግዚአብሔር ነው እንጂ ገሌ ይጠጣል ገሌ አይጠጣም፣ የገሌ መጠጥ ቤት የገሌ እየከፈለ የሚለው አይደለም። ወደ ትምህርት ልመለስ የሚሻለው እንደውም እሱ ስለሆነ okay።
Thank you። ትምህርት ላይ አተኩሩና ትምህርት ላይ ይሻላል።
ጥያቄ የነበረው አዎ የኔ ጥያቄ የነበረው ምንድነው አስተራዬ መሰለ? የኔ ጥያቄ እኔ ለምሳሌ እኛ ኦርቶዶክሲያን አንድ ሰው ካልተጠመቀ አይድንም ብለን እናምናለን። አንድ ሰው የጌታን ስጋ እውነተኛ ስጋና ደም ካልበላ ካልጠጣ አይድንም ብለን እናምናለን። እንደዚህ ብለን ማመናችን ብዙዎቹ ጴንጤዎቹ ይቃወሙናል። ምክንያቱም ጥምቀት ለኃጢአት ስርየት ብለው አያምኑ። መካነ ኢየሱስ ታምናለች፣ አንተ ራስን ችለህ መካነ ኢየሱስ ማለት ትችላለህ። ሁላችንም ጴንጤዎች ግን እንዳትል፣ ምክንያቱም ይሄ ውሸት ስለሆነ። የጠየቅኩት ጥያቄ ነበረ። እኛ ጥምቀት ለድነት ማለታችን ቅዱስ ቁርባን የጌታ እውነተኛ ስጋና ደም ነው፣ ካልበላን ካልጠጣን የዘላለም ሕይወት የለም ማለታችን ይሄን ነው ወይ የሰው ስራ እያላችሁ የምትከሱን ነበረ። አንተ ምን ብላል? ሲጀመር ጥምቀትም ሆነ ቅዱስ ቁርባን የሰው ስራ አይደለም፣ እነዚህ እንዲሁም የዘላለም ሕይወት የሚሰጡ ናቸው፣ ቅዱስ ሚስጥር ናቸው ብለህ ተስማማ። በጣም መልካም። ቀጥሎ ያለውን ግን ነገር መንፈሳዊ ፍሬ የምንላቸው ነገሮች እኛ አዎ መንፈሳዊ ፍሬ ዋጋ ያሰጡናል። መንፈሳዊ ፍሬ በኋለኛው ከዳግም ምጽአት ባለው ሕይወት ጸጋ በረከት ያሰጡናል ብለን እናምናለን። ሕይወት ያሰጡናል ብለን እናምናለን። ማስረጃዎች አለን። ለዚህ ብዬ ማቴዎስ ወንጌልን ጠቀስኩልህ። ምን ብዬ? ተርቤ አለበላችሁኝም፣ ተጠምቼ አላጠጣችሁኝም የሚባሉት እነማን ናቸው ብዬ ጠየቅኩ። እነዚህማ እምነታቸውን በስራ የገለጡ ናቸው ካልከኝ በጣም መልካም አሪፍ። አንድ ሰው በእምነት ብቻ አይድንም። ምክንያቱም የአጋንንትም እምነት አለ። ሰው አምኖ በስራ ካልተገለጠ እምነቱ የሞተች ናት አልከኝ። በጣም መልካም፣ በዚህ እስማማለሁ። ሌላ ጥቅስ ልስጥህና እዚህ ላይ ሀሳብን ደግሞ ያንተን አስተምሮ ትነግረኛለህ። በዚህ በሉቃስ ወንጌል ምዕራፍ ተሳስቼ ከሆነ እነ ዲያቆን ዘማርያም ያግዙኛል። አንተ ስራ ምንድን ነው ድግስን ባረክ ጊዜ ወይም እራትን ባዘ ጊዜ፣ ግብዣ ባረግ ጊዜ የሚለው ሉቃስ ወንጌል 13 14 ላይ ወይ 12 ካልተሳሳትኩ፣ አንተስ ድግስ ባረግ ጊዜ አይናቸው የፈረጡትን፣ ጉንድሽ የሆኑትን፣ እንደዚህ እንደዚህ የሆኑትን ጥራ ይላል። ያላቸውን ይሄ መብላት መጠጣት የሚችሉትን አትጥራ። Okay፣ እነሱ ግን የሚመልሱት ነገር የለምና እነሱን ማብላትህ ማጠጣትህ ብፁዕ ያሰኛሃል ይላል። ብፁዕ ያሰኛል ይልና ብፁዕ ያሰኛል ብላ ብቻ ብሎ አያቆምም ብሎ ይቀጥላል። የሰው ልጅ በሚመጣበት ጊዜ ደግሞ የሚያሰጥ ዋጋ አለ ይላል። Okay፣ አሁን ሁለቱ እንዲፈቱልኝ ይፈልጋሉ። ይሄ ጉንድሾችን ማብላት ማጠጣት አንድ ይጨርስ አይልም።
ምኑ ጋር
እሺ ዲያቆን ዘማርያም አንዴ ሉቃስ ወንጌልን ያውጡልኝና እናንብበው። እኔ እየነዳው ስለሆነ እኮ ነው፣ ቤቴ ስገባ እየከፈ ማሳየት እችላለሁ። ዲያቆን ዘማርያም አንዴ ያወጡልኝ፣ መጽሐፍ ቅዱሱ አይልም ስላለ ወይ አንዳቸው አውጡልኝ please። ትልቁ ላይ
ሉቃስ ወንጌል ምዕራፍ 14 እንደዚህ ይላል። ምዕራፍ 14 ቁጥር 10 ጀምረን ስናነብ የሚታይ ከሆነ፣ ነገር ግን በተጠራህ ጊዜ ጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ከፍ ይላል። የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችንና ወንድሞችህን ዘመዶችንም ባለጠጎችን ጎረቤቶችንም አትጥራ። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ። የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና።
ቃሎት ያሰማል ዲያቆን ዘማርያም። ሰምታችሁታል። የለም ያላችሁኝ ፕሮቴስታንት ወንድሞቼ ሁለት ጥያቄ ነው ያለኝ እዚህ ጋር። አንደኛ ብፁዕ ትባላለህ እንደዚህ ስላረክ ድሆችን ጉንድሾችን የተራቡትን ስላበላ ስላጠጣ ብፁዕ ትሰኛለህና በጻድቃን ትንሣኤ ደግሞ ይመለስልሃል ይላል። ምን ማለት ነው? ሁለቱን ፍቱልኝ please። ብፁዕ ትሰኛለህ ማለት ማለት ነው። በጻድቃን ትንሣኤ ደግሞ ለዚህ አይነት ሰው ነው የሚመለስለት። ያቺ የጻድቃን ትንሣኤ ቀን መቼ ናት? እግዚአብሔር ይስጥልኝ።
እኔ እንደጀመርኩ እኔ ልመልስልህ። አሁን ምናልባት ቢሮ ገብቻለሁ። ለማንኛውም አሁን ይሄ በዚህ ቃል መሰረት ይሄ ማለት የሚታሰብ ስራ እንደሆነ ወይም ደግሞ ጌታ እግዚአብሔር የሚቆጥረው እንደሆነ ያመለክታል። ግን የሚቆጥረው ግን ለዳኑት ሰዎች ነው እንጂ ዝም ብሎ ማንኛውም ሰው በእግዚአብሔር ያልሆነ ማለት ነው፣ እግዚአብሔርን የማያውቅ ዝም ብሎ የትኛውም ሰው ቢያደርገው የሚታሰብለት፣ ምክንያቱም በሙታን ትንሣኤ ስለሚል ማለት ነው። የሙታን ትንሣኤ ለጽድቅ የሚነሱት በክርስቶስ ኢየሱስ ያመኑት ናቸው። ከዛ ውጭ ያልሆኑት ግን ይህንን በዚህ መርህ መሰረት ሁሉም ሰው ቢያደርገው የሚያጸድቅ ስራ አይደለም። በክርስቶስ ኢየሱስ ያመኑት ግን እውነት ነው ያደርጋል፣ ያጸድቃል። ቅድም እንደነገርኩ ሕያው የሆነ እምነት እንዲህ አይነት መልካም ስራን ይሰራል። ሲጀመርም እኛ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግም የተፈጠርን ነን። ስለዚህ ይህንን ማድረጋችን እውነት ነው። የክብር እኮ አክሊል የሚባል አለ። ከመዳን ባሻገር አክሊላት እኮ አሉ። ብድራትን እኮ ደግሞ ቆጥሮ የሚመልስ እኮ ጌታም አለ። እንዲሁ ዝም ብሎ እንትን የሚልም አይደለም ማለት ነው። የምናደርገውን ሁሉ ለዚህ ክርስቶስን በመምሰል ህይወት ውስጥ የምናደርገው ነገር ዝም ብሎ ተራ ነገር እኮ አይደለም። በዚህ በምናደርገው ነገር በዓለም በምንገፋው እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ ስለሚል ይሄ ሁሉ ስደት ይሄ ሁሉ መከራ በምድር ላይ የሚገጥመን መከራ ያለ ተስፋ እኮ አይደለም። በኋላ እግዚአብሔር ብድራትን ቆጥሮ የሚመልስ አምላክ ደግሞ አለ። እሱ ጌታ ኢየሱስ ክርስቶስ በክብር በሚመጣበት ጊዜ ይሰጠናል። ለእያንዳንዳችን የማያዳለው እግዚአብሔር ማለት ነው። ስለዚህ የክብር አክሊል አለ፣ አክሊል አለ። ከመዳን ባሻገር የመዳንም የክብር ደግሞ አክሊል አለ። መዳን ማለት ከሲኦል ማምለጥ፣ ከሲኦል ወደ ዘላለም ሕይወት መግባት ሲሆን ግን ደግሞ በዘላለም ሕይወት ውስጥ ደግሞ አክሊሎች ደግሞ አሉ። እያንዳንዳችን እንደ ስራችን መጠን ይከፈለናል። እንደውም አንደኛ ቆሮንቶስ ላይም እኮ አይደለም በምን አይነት ስራ መስራት እንኳን እንዳለብን በአገዳ የሚሰራ፣ በጭቃ የሚሰራ፣ በምን የሚሰራ፣ በሳር የሚሰራ፣ በከበረ ድንጋይ የሚሰራ ይልና በወርቅ የሚሰራ በእሳት ይፈተናል ይላል። በእሳቱ ቢያልፍለት ስራው ይጸናለታል ይልና ግን በእሳቱ ቢቃጠል ይላል፣ የሚሰራው ስራ ማለት ነው። በእሳቱ ቢቃጠል እርሱም በጭንቅ እንደሚድን ነው ይላል። ስለዚህ ይሄ ነገር እኮ እኛ የምናስተምረው የምንኖረው ህይወት እኮ ነው። እና ይሄንን ስታመጣው ለምን ለስራ support ወይም በስራ ጽድቅ አለ ብለህ support አድርገው ከሆነ ትክክል አይደለም። ይልቅስ ለክብር ለአክሊል እግዚአብሔር ብድራትን እንደሚመልስ የሰራነውን ስራ እንደሚቆጥር ለዚህ ከሆነ መልካም ነገር ነው ማለት ነው። ወይም ደግሞ ለቅድስና ህይወት ማለት ነው። የቅድስና ህይወት የምንለው እኛ ይሄንን አይነት ህይወት ስለሆነ ማለት ነው።
አስተራይ ግን የምታወራው sorry በጣም ይቅርታና እርስ በእርሱ አሁን አንተው ከአንተ ጋር እየተከራከርክ ነው፣ debate እያደረክ ነው። እኔ ከአንተ ጋር ሲሆን ምክንያቱም ምን አልክ? ለጽድቅ የሚሆኑ ስራዎች ናቸው አልክ። እነዚህ ስራዎች የጽድቅ ስራዎች ናቸው፣ ለጽድቃችን የሚሆነው ምክንያቱም በዳግም አንድ ልጨርስ፣ አንድ ያልኩ ካላልኩኝ ታርመኛል።
ለጽድቃችን አላልኩም፣ የሚሳጣችን
ልጨርስ ያልከውን ነው እኔ የሰማሁትን ነው የምነግርህ። በደንብ እኔ አስተውዬ እሰማለሁ ሰዎች የሚሉትን ነገር ምክንያቱም የሚጠቅመኝ አንድ
ለአክሊል አክሊል በልና ለአክሊል በልና ያዘ ለአክሊል።
እሺ፣ እዚህ ጋር ድሆችን ማብላት፣ ነዳ ይሄ ጉንድሾችን ማብላት፣ የሰው ልጅ በሚመጣበት ጊዜ ይመለስልሃል ይላል አይደል?
Yes.
እሺ፣ ጉንድሾችን ከማብላት ጋር ድሆችን ከማልበስ ከማጠጣት ጋር ተርቤ አለበላችሁ ተጠምቼ አላጠጣችሁኝ የሚለው እርሱ ለዘላለም ሕይወት ነው ወይስ ለአክሊል ነው?
ለአክሊል ነው።
ለአንተ ትምህርት ለአክሊል ነው።
ለአክሊል አዎ።
Okay፣ ታዲያ ለምንድን ነው ማቴዎስ ወንጌል እዛው 25 ላይ እነዛ በግራ ያሉትን ተርቤ አላበላችሁ ተጠምቼ አላጠጣችሁኝም፣ ስለዚህ ሂዱ የሚላቸው ወደ ዘላለም እሳት ሂዱ የሚላቸው ለምንድን ነው?
የሞተ እምነት ያላቸውን ማለት ነው። የሞተ እምነት ያላቸውን በክርስቶስ እናምናለን ይላሉ፣ ግን የሞተ እምነት አላቸው።
አሁን እኮ ምን አልከኝ? ይኸውልህ አስተራይ ክርስቲያኖች ናቸው አይደል?
እኮ የሞተ እምነት ያላቸው ክርስቲያኖች ራሳቸውን እንደ ክርስቲያን የሚቆጥሩ ግን ደግሞ ህያው ያልሆነ እምነት ያላቸው ማለት ነው። ሙት እምነት
ሕያው ያልሆኑት ለምንድን ነው? የጽድቅ ስራ ስለሌላቸው አይደለ?
ሙት እምነት የማይሰራ ቆይ ልግለጽልህ። የማይሰራ እምነት ያላቸው
እኮ የማይሰራ እምነት ማለት የጽድቅ ስራ የማይሰሩ ማለት ነው አይደል?
Of course የክርስቲያናዊ ስራ ማለት በክርስቶስ የሆነ ሰው አንድ ደቀ መዝሙር ሊያደርገው የሚችለው ወይም ደግሞ የመንፈስ ቅዱስ ፍሬ ማለት ነው። የዳነ ሰው ሊያደርገው የሚችለው መልካሙን ስራ ለማድረግ በክርስቶስ ኢየሱስ የተፈጠር ነው። ዳግም ከማይጠፋ ዘር ነው የተወለድነው።
እነዚህ ሰዎች የዳኑ ሰዎች አይደሉም? ከመነሻውም የዳኑ ሰዎች አይደሉም?
እምነት አላቸው፣ ግን የማይሰራ እምነት ማለት ነው። የሞተ እምነት።
የኔ ጥያቄ እሱ አይደለም። የዳኑ ሰዎች አይደሉም ወይ?
ስለ መዳናቸው የሚናገር ቃል የለም።
አሃ እና ያልዳነ ሰው ጥያቄ ነው።
እምነት ግን እንዳላቸው ምክንያቱም ያላበላችሁኝ የሚላቸው ያላመኑትን አይደለም።
ላልዳነ ሰው አስተራይ ላልዳነ ሰው ነው ተርቤ አላበላኸኝም፣ ተጠምቼ አላጠጣኸኝም፣ ታርዤ አላለበስከኝም ተብሎ የሚጠየቀው ላልዳነ ሰው ነው።
እኮ ነገርኩ እኮ እምነት አላቸው፣ እምነቱ ግን የሞተ እምነት ነው አልኩ እኮ።
ገባኝ። ያ ጥያቄው እነዚህ ይኸውልህ አስተራይ አስተውል ጥያቄ ስማኝ አንዴ please።
እኔ እኮ ያልዳኑ ሰዎች ናቸው። ቆይ ስማኝ ስማኝ፣ ይኸውልህ ያሬድ ያሬድ ቆይ ቆይ አንድ ጊዜ አይ ቆይ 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 ይኸውልህ እኔ እያልኩ ያለሁት እኔ እያልኩ ያለሁት እነኛ ሰዎች ያመኑ ናቸው፣ በክርስቶስ ኢየሱስ ያመኑ ናቸው።
እሺ ጨርስ። Okay
ግን ያ እምነታቸው ግን የሞተ እምነት ነው፣ ህይወት የሌለው የማይንቀሳቀስ በቃ አምነዋል፣ ግን ደግሞ ወደ ተግባር ያልተገባ ማለት ነው። ወይም ደግሞ ክርስቶስን ያልለበሰ እምነት ማለት ነው። ክርስቶስን ያልሆነ የማይኖር እምነት ማለት ነው። ወይም ደግሞ ደቀ መዝሙር ያልሆነ እምነት ማለት ነው። ደቀ መዝሙር የመምህሩ ተከታይ ስለሆነ ደቀ መዝሙር አይደሉም፣ ግን ደግሞ ራሳቸውን እንደ አማኝ የሚቆጥሩ ናቸው።
ክርስቲያኖች ናቸው። ክርስቲያን የተባሉ ናቸው እነዚህ
Of course ክርስቲያኖች ናቸው።
በክርስቶስ okay። ክርስቲያን ለመባል መዳን የለባቸውም ወይስ አለባቸው?
በራሳቸው ናቸው። Okay ድነት ይጠፋል ካልከኝ ያው ይጠፋል እልሃለሁ እኮ ምንም እንትን ነገር እኮ አይደለም። ግን ስለ ድነት መጥፋት አለመጥፋት ከሆነ of course አዎ አልኩህ እኮ።
እኔ እሱ ጋር አልመጣሁም። አስተራይ እነዚህ ሰዎች የዳኑ ናቸው፣ ክርስቲያኖች ናቸው አይደለ?
ክርስቲያኖች ናቸው። አዎ።
Okay ድነዋል አይደለ? ምክንያቱም ሳይድኑ ክርስቲያን አይባሉም።
አዎ።
በጣም ጥሩ። ግን ምንድን ነው የታጣባቸው? ድነዋል፣ ግን ምን ታጣባቸዋል?
እምነት።
አ?
እምነት ነው የታጣ
እንዴት ዳኑ ታዲያ ሳያምኑ?
እኮ ነገርኩህ እኮ ይኸውልህና እምነት የታጣችባቸው ማለት የማይሰራ እምነት ነው ያላቸው እንጂ ድነዋል፣ ግን ደግሞ ያንን በስራ አልገለጹትም።
በጣም ጥሩ። በቃ እግዚአብሔር ይስጥልኝ፣ ጨርሻለሁ።
ሕያዋን አይደሉም።
በጣም ጥሩ። እኔ ጨርሻለሁ።
በቃ ሕያዋን አይደሉም።
ዲያቆን ዘማሪ
የማይሰራ እምነት የሞተ እምነት ማለት እሱ ነው።
እሺ፣ እግዚአብሔር ይስጥልኝ።
መልስ አግኝተሃል ወይ? እንዲሁ ነው ታዲያ።
እስኪ ይህን እድል ብትሰጡን።
አዎ፣ አንተ ግን
እሺ አንድ አስተር አመሰግናለሁ። እሺ።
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 እንትና ዘማርያም እና ራያ አንዳንድ ጥያቄ ተጠያይቀው ነበረ። አዎ እኮ ቆይ ከይቅርታ ጋር ፓስተር አለ።
የአሁኑ መልስ ሲመለስ መልሱን አግኝተዋል ወይስ እንዴት ነው ታዲያ?
አመሰግናለሁ ስለሰጣችሁ። ሶፊ እየተባረክ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ዘማርያም እና ከዛ በኋላ ያሬዶ ለእህታችን ይቀጥላል። ከዛ በኋላ ደግሞ ዲያቆን ክርስቶፎርም አለ።
ምናልባት ጸሎት ላይ ስላለው ይቅርታ አድርጉልኝ። ምናልባት አንዳንድ ሰዎች ካበሳጫችሁ በጣም
መልካም
በጸሎት ያስቡ። ዜሮ ነኝ ስላሉ እኮ ነው እርስዎ እንጂ በጸሎት ያስቡ።
በቃ ጸልይ።
አስተራይ
በቃ አንተ ኧረ በእናትህ አስተሬው ጸልይ። በቃ እንትን እንዳይሆንብህ፣ ግብዝነት እንዳይሆንብህ ጸልይ። ነገ ቪዲዮ ሰራለሁ እኔ ስለ አዳር ፕሮግራማችሁ። ቀጥል ዘማርያም።